ሰላም ጤና ይስጥልን። የከገበሬው ቴሌቪዥን ተከታታዮች እንደምን አላችሁ? ኬቲቪ አጀንዳ የተሰኘው ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ጀምሯል። አብረናችሁ ቆይታ የምናደርግ እኔ ውብስት አግማሴና ባልደረባዬ አብርሃም በለጠ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ።
ተመልካቾቻችን አብራችሁን ስትቆዩ ዛሬም እንደተለመደው ከሀገር ውስጥ ከአፍሪካና ከዓለም አቀፍ ጉዳይ የተመራረጡ ርዕሰ ጉዳዮችን ይዘንላችኋል። በሀገር ውስጥ ጉዳያችን የምንመለከተው በአዲስ አበባ ከተማ እንግዲህ ወደ 46 የሚደርሱ የመንግስት አገልግሎቶች ወደ ግል ሊዘዋወሩ እንደሆነ ለጨረታ እንደሚቀርቡ መመሪያዎች መውጣታቸውን በተያያዘ በሰፊው የምናወራ ይሆናል። የመንግስት አገልግሎቶችን ወደ ግል የማዞር ጋር በተያያዘ ምን አይነት አንድምታ ይኖረዋል የሚለውን ወደ እናንተ የምናደርሳችሁ ይሆናል። በአፍሪካ ጉዳያችን ደግሞ የ European Investment Bank ትልቅ ኢንቨስትመንቱን በአፍሪካ እያደረገ መሆኑ ተመላክቷል። እሱ ጋር በተያያዘ ለምንድን ነው፣ ምክንያቶቹ ምንድን ናቸው? ዓለም አቀፍ ሁኔታዎቹ፣ ከዛም በተጨማሪ የአውሮፓና የአፍሪካ ግንኙነት፣ በአፍሪካም ያለው ሁኔታ ምን አይነት ተጽዕኖ ቢያሳድር ነው ይህን አይነት ኢንቨስትመንት እየመጣ ያለውን የሚለውን በሰፊው የምናየው ይሆናል። በዓለም አቀፍ ጉዳያችን ደግሞ እንደሚታወቀው አሜሪካ በቻይና ምርቶች ላይ አስቀድማ በኤሌክትሪክ ምርቶቿ፣ በቺፕ እንዲሁም ደግሞ በተለያዩ ኤሌክትሮኒክስ መሳሪያዎች ላይ ማዕቀብ መጣሏ ይታወቃል። አሁን ደግሞ ቻይና በአውሮፓ ህብረት፣ በአሜሪካ እንዲሁም ደግሞ በጃፓን እና ታይዋን የፕላስቲክ ምርቶች፣ እነዚህ ደግሞ ለኤሌክትሪክ መኪኖች ብረታ ብረትን መተካት የሚችሉ የፕላስቲክ ምርቶች ነው። እነዚያን አግዳለች ወደ ሀገሯ እንዳይገቡ። እሱ ጋር በተያያዘ በሰፊው የምናወራችሁ ይሆናል። አብሮነታችሁ ከኛ ጋር እንዲሆን ግብዣችን ነው። እንግዲህ ውቤ እንዳስተዋወቅ ነው የአዲስ አበባ ከተማ አስተዳደር የተለያዩ አገልግሎቶችን ለሶስተኛ ወገን ወይም ደግሞ ለግሉ ዘርፍ እንደሚያስተላልፍ ቀደም ተብሎ ዝግጅቶች እያደረገ መሆኑን ሲያስታውቅ ነበር። አሁን ዝግጅቶቹ ተጠናቀዋል እየተባለ ነው።
እውነት ነው አብርሽ እንዳነሳው ነው፣ ቀደም ብለንም እንዳነሳ ነው። በተለይም በአዲስ አበባ ከተማ እንግዲህ የመንግስት ተቋማት የምንላቸው ወይም ደግሞ አገልግሎት ሰጪ ተቋማት የሚባሉት እንግዲህ ለሶስተኛ ወገን ለማስተላለፍ እንግዲህ ሂደት ላይ እንደሆኑ የአዲስ አበባ ከተማ አስተዳደር የሰው ሀብት ልማት ቢሮ እንግዲህ ያሳወቀው መረጃ አለ። እሱ ምንድን ነው? እንግዲህ ወደ 46 የሚደርሱ የመንግስት ተቋማት በመዲናዋ ያሉ ማለት ነው፣ እነሱን ለግሉ ዘርፍ ወይም ደግሞ ለሶስተኛ ወገን ለማስተላለፍ ሂደት ላይ እና የተለያዩ መመሪያዎችና ህጎችን እየወጡ እንዳሉ መረጃዎችን እንግዲህ አውጥቷል ማለት ነው።
በትክክል እንግዲህ የተለያዩ ዘርፎች እንዳሉ ይታወቃል። በአዲስ አበባ ከተማ አስተዳደር እንግዲህ ከኢትዮጵያ ካሏት ሁለት የከተማ አስተዳደሮች መካከል ራሳቸውን ከሚያስተዳድሩት ከሁለቱ አዲስ አበባ አንዷ መሆኗ ይታወቃል። እንግዲህ እዚህ ጋር በተያያዘ ያሉኝን አገልግሎቶች ለሶስተኛ ወገን ወይም ደግሞ ለግሉ ዘርፍ አስተላልፋለሁ እያለ ነው ያለው የከተማ አስተዳደሩ የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ነው ያስታወቀው። ቀደም ተብሎ ዝግጅቶች እየተደረጉ ነበረ። የትኞቹን አገልግሎቶች ለግል ሊሰጡ፣ የትኞቹ በመንግስት ይሁን የሚሉት ጥናቶች እየተደረጉ እንደነበር እንግዲህ ሲገለጽ የነበረ ነው። እንግዲህ በቢሮው ማለትም የከተማ አስተዳደሩ የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ማለት ነው የአገልግሎት አሰጣጥና outsource ዘርፍ ኃላፊ አቶ በቀለ ተመስገን ገለጹት እንደተባለው በ outsourcing ዘርፍ በመዲናዋ በአዲስ መልክ የተቋቋመ ዘርፍ ቢሆንም የአገልግሎት አሰጣጥ አሁን ላይ ያሉትን የአገልግሎት አሰጣጥ ክፍተቶች ለመሙላት ያለመ ነው ብለዋል። በእርግጥ ቀደም እንደ አዲስ ነው የተዋቀረው። Outsource ማለት የመንግስትን አገልግሎት የግሉ ዘርፍ እንዲሰጠው የመስጠት አካሄድ ነው። ይሄ በተለያዩ ሀገራት በተለይ በምዕራባውያኑ የተለመደ ነው። በካፒታሊዝምን pure capitalism እንጠቀማለን በሚሉት ዘንድ የተለመደ ነው። ምክንያቱም የተለያዩ አገልግሎቶችን ለግሉ ዘርፍ በመስጠት አገልግሎቶቹ እንዲሰጡ የማድረግ፣ እኛም ሀገር ቢሆን የተለያዩ በተለይ የመሰረተ ልማት ዝርጋታዎች በተለየ መንገድ የግል ኮንስትራክሽን ኩባንያዎች ሲገነቡት ይስተዋላል። ግን ደግሞ እንደዚህ አይነት የመንግስት አገልግሎቶችን በግል መስጠት ግን የተለመደ አይደለም። እሱን እንደ አዲስ እንግዲህ በአዲስ አበባ ከተማ አስተዳደር ሊጀምረው የታቀደ ሆኖ 46 ቀደም ብለንም እንደጠቀስናቸው አገልግሎቶች መለየታቸው ነው የተገለጸው። እዚህ ጋር በተያያዘ የደንብ የመመሪያ አሰራር ስርዓቶች እና የህግ ማዕቀፎች ተዘጋጅተው መቅረባቸውን እና እንዲሁም የጨረታ ሰነዶች ተዘጋጅተው በመጠናቀቅ ላይ መሆናቸው እየተመላከተ ነው ያለው።
እውነት ነው አብርሽ። እንግዲህ ዋናው ምንድን ነው ይሄ እነዚህ የመንግስት አገልግሎት ሰጪ ተቋማት የሚባሉት ወይም እነዚህ serve የሚያደርጉ ተቋማት ምንድን ነው ይዘው የሚመጡት ወይም ደግሞ ምን ምን ክፍተቶችን ይሞላሉ ወይም ለሶስተኛ ወገን ወይም ደግሞ ለግሉ private sector ሲሆኑ፣ አንደኛ በመንግስት አሰራር ውስጥ ያሉ የብልሹ አሰራሮችን ሊቀርፉ ይችላሉ ተብሎ የሚል አንድምታ ያለው እንትን ነው የምናየው። ምክንያቱም ወደ private sector ሲዞሩ ከፍተኛ የሆነ ወጪ የሚቀንስለታል መንግስት ካለው ሰው ሀብትም ይሁን የተለያዩ ወጪዎችን ይቀንስለታል። ድካምም እሱ በበላይነት more የሚቆጣጠረው መሆኑ እንዳለ፣ ምክንያቱም public service የሚባሉ ተቋማት ናቸው፣ ሊቆጣጠራቸው ይችላል። ግን ስራውን አጠቃላይ ሁሉንም ነገር ግን ለ private sector ወይም ደግሞ ለ outsourcing ለምንለው ለሌላ ለሶስተኛ ወገን አሳልፎ የሰጠበት መንገድ አንደኛ ከተጠያቂነትም ስራውም ተሻሽሎ ቅድሚያ የነበሩ የአሰራር ክፍተቶችንም ለመቅረፍ ያለመ አካሄድ ነው ማለት ነው።
በትክክል እንግዲህ በዓለም አቀፍ ደረጃም እንደሚታወቀው እንደዚህ አይነት እንቅስቃሴዎች public private partnership ወይም ደግሞ PPPs ይባላሉ። ይህም ማለት የመንግስትና የግል ዘርፍ ትብብር ማለት ነው። እንደዚህ አይነት መሰል ስራዎች አሉ። ወደ ግል የማዞር የተለያዩ አገልግሎቶችን፣ የተለያዩ የመንግስት የሚሰጣቸውን አገልግሎቶች ወደ ግል የማዞር፣ ኢትዮጵያም ቢሆን የፖሊሲ ማሻሻያዎችን በማድረግ እንግዲህ በማሻሻያዎቿ መሰረት ወደ ግሉ የማዞርን አንዱ በ10 ዓመት እቅዷ ውስጥ ከያዘችው መካከል መሆኑ ይታወቃል። የተለያዩ ዘርፎችን ወደዛ የማዞር ውጥኖች እንዳሉ ይታወቃል። በከተማዋ እንግዲህ እነዚህን መሰል ሂደቶች ሊደረጉ እንደሚችሉ ቀደም ተብሎ ሲገለጽ የነበረ ነው። አሁን ደግሞ እየተረጋገጠ ነው። የተለያዩ አገልግሎቶችንም በኢትዮጵያ ውስጥ ግላዊ ማድረግ ውጥኖች እየተመለከተ እንደነበረ ይህ እንግዲህ አንዱ ማሳያ እንደሆነ የቀረበ ጉዳይ ነው። እንደው ምናልባት በዋናነት እዚህ ጋር በተያያዘ አገልግሎቶች ለግል ሲሰጡ በእርግጥ የአገልግሎት ቅልጥፍና ይኖራል፣ መንግስት ተጨማሪ ገቢ ይኖራል። ምክንያቱም በጨረታ ቀርቦ በተጫራቾች አማካኝነት እነዚህ አገልግሎት ለግል ስለሚዘዋወሩ፣ ነገር ግን ከተገለጸው ጉዳይ አንጻር በተለይም ለሶስተኛው ወገን አገልግሎቱ ሲተላለፍ የሚቀነሱ ዜጎች ይኖራሉ። በዛውም ደግሞ ተጨማሪ ስራ እድል የሚፈጥርላቸውም እንደሚኖሩ ነው እየተመላከተ ያለው። ምክንያቱም እነዚህ የሚታዩት የመንግስት አገልግሎቶች ወደ ግል ሲዞሩ ቢዝነስ ነው የሚሆኑት፣ ንግድ ነው የሚሆኑት። በዛ ሂደት ውስጥ እንግዲህ የተሻለ አገልግሎት ስታቀርብ ነው ተመራጭ የመሆን ዕድል። ግን በዚያው ልክ ደግሞ ከመንግስት ወደ ግል ሲገቡ የአገልግሎት ክፍያውም የመጨመር ነገሮች ይኖራሉ። ከዛ በተጨማሪም እንግዲህ እንደሚታወቀው የስራ ዕድል ከመፍጠሩ በተጨማሪ የሚቀነሱ ሰራተኞችም መኖራቸው ተመልክቷል። እንደ ጥበቃ፣ የጽዳትና ሌሎች መሰል ስራዎች ላይ የተሳተፉ ሰራተኞች ሊቀነሱ እንደሚችሉ ተመላክቷል። በእርግጥ እነዚህ ስልጠና ሰጥቷቸው እነዚሁ ወደ ግል የዞሩት ዘርፎች ላይ እንዲሰማሩ ይደረጋል ተብሏል። ግን ደግሞ ይህም ጥንቃቄ የሚጠይቅ ነው። ሆኖም ግን የቀልጣፋ አሰራርን ከመፍጠር አንጻር አሁን ያለውን የአገልግሎት አሰጣጥ መዳከምም ለማነቃቃት ወደ ግሉ ዘርፍ መዞሩ የራሱን አስተዋጽኦ ያበረክታል ተብሎ ይጠበቃል።
እውነት ነው አብርሽ። በተጨማሪም እንግዲህ ኢትዮጵያ ከቅርብ ዓመታት ወዲህ እንግዲህ የማክሮ ኢኮኖሚ ማሻሻያ በማድረግ በተለይም ደግሞ የመንግስት ተቋማትን ለግሉ ዘርፍ ከመስጠት አንጻር እንግዲህ ሰፊ መነቃቃት እየታየባቸው ካሉ ሀገራት አንዷ ነች። ለምሳሌ እንኳን የቴሌን ማየት እንችላለን። እንዲሁም ሲወራ እንደነበረው ከዚህ በፊት የአየር መንገድም እንደዚህ አንዳንድ ነገሮች ሲነሱ ነበር። እንግዲህ አሁን ደግሞ የአዲስ አበባ ከተማ አስተዳደር እነዚህ አገልግሎት ሰጪ ተቋማትን እንግዲህ ለግሉ ዘርፍ አንደኛ ሽያጭ ነው፣ ገንዘብ ታገኝ መንግስት ገንዘብ የሚያገኝበት አለ። በጨረታ ነው ተወዳድረው የሚያሸንፉት ባለሀብቶች ማለት ነው። የአሰራር ቅልጥፍና እና የአሰራር ክፍተቶችን ለመዝጋት ደግሞ more private ሲሆን አንደኛ control ለማድረግ more simple ይሆናል፣ ቢዝነስ ነው የሚሆነው። ከዛ በኋላ የመንግስት አሰራር የሚባሉ የቢሮክራሲ system የሚባሉ ነገሮች ይጠፋሉ። ምክንያቱም ያ ባለሀብት ወይም ደግሞ የጨረታን ያሸነፈ የመንግስት አገልግሎት ሰጪ ተቋም የሚሆነው አካል more control ያደርገዋል። ምክንያቱም ቢዝነስ ነው፣ daily የሚሰራው ስራ ገንዘብ እንደ ገንዘብ ይታያል ማለት ነው። የሚቀጥራቸው ሰዎችም more በዛ ላይ እንትን ያደርጉ ነው የሚሆኑት። ብቃት ያላቸው ሰዎችን የመቅጠር ይኖራል። እንዲሁም ደግሞ አሰራርና የአሰራር ክፍተቶችን ከዚህ በፊት የነበሩት የመንግስት አሰራር ክፍተቶች ይታወቃል። በመንግስት መስሪያ ቤቶች ብዙ ነገሮች ሲነሱባቸው የሙስና የተለያዩ ነገሮች ሲነሱ የሚስተዋሉ ጉዳዮች ናቸው። እነዚህን ለመቅረፍም እንግዲህ ከፍተኛ አስተዋጽኦ የሚያደርግ ጉዳይ እንደሚሆን ነው የሚታየው። አብርሽ፣
በትክክል እንደሚታወቀው እንግዲህ የ public private partnership ወይም ደግሞ የመንግስትና የግል ትብብር በተለያዩ ጉዳዮች ላይ እንደሚፈጸም ይታወቃል። አንዳንዴ የተለያዩ አገልግሎቶችን፣ ምርትና አገልግሎቶችን በመንግስት ስር ያሉትን ለግል ወይ በ share ወይ ሙሉ ለሙሉ በመሸጥ ወይ ደግሞ በድርሻ share በመውሰድ መንግስት የሆነ ድርሻ ይኖረዋል፣ የግል ዘርፍ ደግሞ የሆነ ድርሻ ይኖረዋል። ከዛ ደግሞ ሶስተኛው አማራጭ ደግሞ በ contract በመስጠት አገልግሎት እንዲሰጡ ይደረጋል። እዚህ ጋር በተያያዘ የጨረታ ሰነድ ተዘጋጅቷል። እነዚህን 46 አገልግሎቶች ይሰጣሉ ተብሏል። እንደሚታወቀው እዚህ ጋር በተያያዘ ግን ምን ይፈልጋል የሚለው ነው። እንግዲህ እነዚህን አገልግሎቶች የጥናቱ ተካሂዶ መመሪያ ተዘጋጅቶ የጨረታ ሰነዱ ተዘጋጅቶ አሁን ማጠናቀቂያ መሄዱ ነው የተነገረው። መመሪያዎቹ፣ ደንቦች፣ የህግ ማዕቀፉ ተዘጋጅቶ ግን ደግሞ ከዚያ ባሻገር ለመንግስት የሚያግዛቸው ነገሮች አሉ። ምክንያቱም የግሉም ባለሀብት የግሉ ዘርፍ እነዚህ አገልግሎቶች ላይ ሀብቱን ፈሰስ በሚያደርግ ጊዜ መንግስትም ገቢ በዛው ልክ የመጨመር ነገሮች አሉ። ከዚያ በተጨማሪም እንግዲህ የአገልግሎት አሰጣጡም የመነቃቃት ነገሮች እንደሚኖረው ዓለም አቀፍ ተቋማት የሚያሳውቁት ነው። እንግዲህ የዓለም ባንክ ወይም ደግሞ World Bank በ2023 ቀደም ብሎ ባስታወቀው ይህም በተመለከተ የግልና የመንግስት ትብብርን ማዕቀፍን በተመለከተ ህጎች አስፈላጊ ናቸው። ነገር ግን ከህግ ባሻገር risk ኦችን ወይም ደግሞ ስጋቶችን ከመጋራት አንጻር መንግስት መጠንቀቅ ያለባቸውን ጉዳዮች በዛው ልክ ይኖራሉ። ምክንያቱም ገና እየቆሙ ነው። እነዚያ ተቋማት ሲኖሩ ከባንኮች የተለያዩ የገንዘብ አማራጮች እንዲኖራቸው ማድረግ፣ ከዛ በተጨማሪም ደግሞ አገልግሎቱ የህዝብን ጥቅም ከቢዝነስ ተቋማቱ ባሻገር የህዝብ ጥቅም የጠበቀ እንዲሆን በደንብ የመቆጣጠር ወይም ደግሞ በደንብ የመመልከት ከዛ የመተጋገዝ ስርዓትም መፍጠር እንደሚገባ ይቀመጣል። ከዚያ በተጨማሪ በጊዜ ሂደት ውስጥ እነዚህ አገልግሎት አሰጣጡ አንዴ መልቀቅ ሳይሆን በጊዜ ሂደት መልቀቅ፣ ምክንያቱም እየጠነከሩ እየጠነከሩ ሲመጡ የመልቀቅ ነገሮች ቢኖሩ፣ ከዛ ውጭ ግን አንዴ ሰጥተህ በምትለቅበት ጊዜ የራሱን የዋጋ ውድነት ያመጣል። ምክንያቱም የአገልግሎቶቹ በክፍያ ከመንግስት የነበረ ክፍያ በግል ሲሆን ደግሞ ከአዋጭነት አንጻር ስለሚሰላ የክፍያ አገልግሎት ክፍያዎች መጨመር ይኖራል። ወደ 46 አገልግሎቶች ናቸው። የተለያዩ የከተማዋ ተገልጋይ ህዝብ አለ። 46 አገልግሎቶች የሚጠቀምባቸው ወደ ግል ሲዞሩ ለነዛ የሚከፍላቸው ለአገልግሎቱ የሚከፍለዋል። እሱም ጋር በተያያዘ ግን ስሌት የሚጠይቅ ይሆናል።
እውነት ነው። እንግዲህ ከእሱ በተጨማሪም በተለይም ደግሞ ይሄ አይነት አሰራር እንግዲህ ወደ ኢትዮጵያ ከገባ እንግዲህ ከቅርብ ጊዜ ወዲህ ነው እንደዚህ አይነት ነገሮች more privatization እየመጡ ያሉት ማለት ነው። ምክንያቱም የመንግስትን አሰራር ክፍተት ለመድፈንም ከሱ አኳያ plus ደግሞ የመንግስትን ኃላፊነትንም ከመቀነስ አኳያም የራሱ የሆነ አስተዋጽኦ አለው። ከዛም በላይ ደግሞ የመንግስት የራሱ የሆነ ገቢ ያገኛል። ለሌሎች በመሸጥ ያሉትን service ኦች ለሌሎች በመሸጥ የራሱ የሆነ ገቢን የሚያገኝበት መንገድ አለው። ነገር ግን ይህ እነዚህ የመንግስት አገልግሎት ወይም service ሰጪ ተቋማት የሚባሉት ወደ privatization ሲቀየሩ ከፍተኛ ጥንቃቄም ያስፈልጋል እንዳልከው አንተም። ምክንያቱም እነዚህ ተቋማት በግሉ sector more ግን እንደዛም እዚህ ላይ መመሪያዎች፣ ደንቦች ምናምን ባሉት ይኖራል፣ የራሱ ይፋ ስላልሆነ ነው እንጂ እዚህ ላይ ሲተላለፍ ምን አይነት ደንብ አለው፣ ምን አይነት መመሪያ አለው፣ መንግስትን በበላይነት የሚቆጣጠርበት ይሆናል። ወይም ደግሞ half half ወስደው contractual የሚሰጠውም ሊሆን ይችላል። የእሱን የሚያስቀምጥ ሰነድም ተዘጋጅቶ ለጨረታ የቀረበበት ጉዳይ እንዳለ ነው የሚነሳው። እንግዲህ ከእሱ አንጻር እንግዲህ more ደግሞ ተጠቃሚነት የሚሆነው የህዝቡን የመንገላታትም አሁን more አንዳንድ የመንግስት መስሪያ ቤቶች አንደኛ ካለው የተቋማት ጥበት ሊሆን ይችላል፣ more ደግሞ ካለው የመንግስት አሰራር ክፍተትም ሊሆን ስለሚችል እነሱን እንግልቶችም ለማስቀረት ወይ በ share ወይም ደግሞ ሙሉ ለሙሉ ማስተላለፍ ከተቻለ ከፍተኛ የሆነ የመንግስት እንግልትም የሙስናም የሶስተኛ እንደዚህ የመንግስት ያሉ አካባቢዎችን ያሉ ክፍተቶችንም የሚሞላ ጉዳይ ይሆናል ተብሎም ይገመታል።
በትክክል እንግዲህ ያነሳቸው ጉዳዮች እንዳሉ በዋናነት ምንድን ናቸው ለእንደዚህ አይነት መሰል ዘርፍ የሚያስፈልጉ ነገሮች የሚለው አንደኛው የፖሊሲ የመመሪያዎች፣ ከዛ ተቋማዊ መዋቅሮችን ማዘጋጀት ለዚህ ምቹ የሆኑትን አንዱ የመጀመሪያው የሚጠቀስ ጉዳይ ነው በባለሙያዎች። እዚህ ጋር እንግዲህ ይህንን የተቋማዊም ወይም ፖሊሲም ምቹ አሰራርን ከመዘርጋት አንጻር ከዛም ተጨማሪ የግምገማና የአስተዳደር ስርዓቱም የጠነከረ መሆን አለበት። ምክንያቱም የሚሰጠውን አገልግሎት መገምገም መቻል፣ ከፋይናንስ አንጻር ኦዲት ማድረግ የመሳሰሉት፣ ከዛ ደግሞ የአገልግሎት አሰጣጡን የሚገመግም አካል ያስፈልጋል። ከዛም ተጨማሪ አስተዳደሩም ላይ እንደዚሁ በተለይ የገንዘብ risk ኦች ላይ የገንዘብ ስጋቶች ላይ በተያያዘ እነሱን ጥሩ አስተዳደር መኖር ይኖርበታል። ከዛም ተጨማሪ የተለያዩ አይነት ሀብቶችን በትክክል የማስተዳደር ነገሮችን መፍጠር ይጠይቃል። ወደ ግል እንደዚህ አይነት የመንግስት አገልግሎቶችን ሲሰጥ ከዛ በተጨማሪም እንግዲህ የተለያዩ ፕሮጀክቶች ላይ እንዲሳተፉ ማድረግ፣ ከባንኮች ጋር መያያዝ የሚችሉ ትርፋማ ማድረግ የሚችለው፣ ምክንያቱም የቢዝነስ ተቋማት ባለሀብቶች motive ኣቸው ትርፍ ነው። ትርፋማ እንዲሆኑ እነዚህ የመንግስት አገልግሎቶች ተጨማሪ ፕሮጀክቶችን ተጨማሪ በባንኮች ብድር ሊያሰጡ የሚችሉ ተንቀሳቅሰው ገንዘብ ማምጣት የሚችሉ ፕሮጀክቶች ላይ እንዲሳተፉ ማድረግ፣ የራሱ የአገልግሎቱ ፕሮጀክት ላይ እንዲሳተፉ ማድረግ የሚመከር ጉዳይ ነው። ከዛ በተጨማሪም እንግዲህ የተለያዩ ትልቅ ፕሮጀክቶችንም መንግስት አብሯቸው የመስራት ነገሮች አገልግሎት አሰጣጡ በተጨማሪ ሌላ ተጨማሪ ገንዘብ ማምጣት የሚችሉ ነገሮች ላይ ማድረግ ላይ ከተሰራ፣ በትክክል ከተቀረጸ፣ ይህንን የ public private partnership ፖሊሲ በትክክል ከተቀረጸ፣ ከዛም ደግሞ በትክክል የአስተዳደርና የግምገማ ስርዓት ከተቀረጸለት፣ ከዚያ ደግሞ እያንዳንዱን አዋጭነቱን ያማከለ በጊዜ የተከፋፈለ እቅድ ከወጣለት ለመንግስት ያለበትን ጫና ይቀንሳል፣ ተጨማሪ ገቢ ይፈጠራል። የመንግስት አገልግሎት አሰጣጡ ላይ ተጨማሪ ኢንቨስትመንት ከግሉ ዘርፍ እንዲኖር ያደርጋል። የግሉ ዘርፍ ደግሞ በዚህ ሂደት ውስጥ ጉዳዩ ቢዝነስ ሲሆን ደግሞ ለተገልጋዩ ፈጣን የሆነ አገልግሎት የማግኘት እድሎችን ይፈጥራል ተብሎ ይጠበቃል። ከዛ በተጨማሪም እንግዲህ ለመንግስት አዳዲስ እድሎች ይፈጥራል። ምክንያቱም እዚህ ጋር ጫና መቀነሱ ሌሎች መሰረተ ልማቶች የመሳሰሉ እሱ ላይ እንዲያተኩር ያደርጋል። ከዛም በተጨማሪም የግሉ ዘርፍ ደግሞ መሳተፉ ገንዘቡ እንዲንቀሳቀስ የሚያደርግ ነው፣ የመንግስት አገልግሎቶች ላይ ነው። ከዛ በተጨማሪም እንግዲህ ተጨማሪ ስራ እድሎችን የመፍጠር እድልም እንደሚኖረው ይታሰባል።
እውነት ነው። ትልቁ ነገር ዋናው የመንግስት አገልግሎት service ተቋማት የሚባሉት አንደኛ የመንግስትን ወጪ ቆጣቢ የሚሆኑ ወይም ደግሞ ወጪ ቅነሳም ይኖራል ማለት ነው። ምክንያቱም መንግስት ከዚህ በፊት ሲያደርገው የነበረውን ለተቋማት ሲያደርግ የነበረውን የገንዘብ ፈንድም እንግዲህ በባለሀብቶች ይሸፈናል እንደማለት ነው። ስለዚህ ዋናው ለዜጎች የስራ እድል ከመፍጠር አኳያም እንግዲህ ሰፊ ስራ እድል ይዞ እንደሚመጣም እንዲሁም ደግሞ ከተደራሽነት አንጻርም ከፍተኛ አስተዋጽኦ እንደሚኖረውም፣ ምክንያቱም ሶስተኛ ወገን ስታስተላልፈው more privatization እየሆነ more ደግሞ የአሰራር ክፍተቶችን እያደሰ ወይም ደግሞ እያስተካከለ የሚመጣበት ጉዳይ አለ። More በበላይነት መንግስት አብሮ በትብብር ቢሰራም አጠቃላይ ለግሎች ሲተላለፍ ወይም ደግሞ ለሶስተኛ ወገን መተላለፉ ደግሞ ጠቀሜታው ዋናው accountability ው በዛው ልክ ነው። ምክንያቱም more private ሲሆንና በመንግስት ያለውን እንትን accountability ተጠያቂነትና ግልጽነት ስለሚታወቅ ማለት ነው። ስለዚህ ግልጽ የሆነ አሰራርም ይዘረጋል በግሎች ላይ እንደሚታየው፣ ምክንያቱም ቢዝነስ ነው፣ ያ business sector አድርጎ ነው የሚያየው ያኛውን። ምክንያቱም more ጥንቃቄ አንተም እንዳነሳው ቅድም more ደግሞ የግል ባለሀብቶች ሲወስዱት ደግሞ ሰዎች በሚያደርጉት በምትሰጣቸው ነው እንግዲህ ስታገለግላቸው more satisfaction ነው የሚያገኙት የሚሆነው እንጂ ያን ያህል በገንዘብ እንዳይታሰብና ደግሞ ወዳልተፈለገ መንገድ እንዳይሄድ ደግሞ መንግስት በበላይነት ቁጥጥር እያደረገ ይህንን ከተደራሽነት አንጻር እንግዲህ ከፍተኛ አስተዋጽኦ ያደርጋል የሚል ግምት አለ ማለት ነው።
በትክክል። እንግዲህ በተጨማሪም ደግሞ እንደዚህ አገልግሎት የሚሰጡ አገልግሎቶች አንዳንዱ የሞኖፖል አይነት አገልግሎት ካለውም በዚያው ልክ ይበልጥ ቁጥጥር ማድረግ አስፈላጊ ይሆናል። ከዚህ ጋር ያ ማለት ምንድን ነው? ብቸኛ አገልግሎት ሰጪ ሲሆኑ በዚያው ልክ ለብልሹ አሰራርም የመጋለጥ ነገሮች እንዳይኖሩ ራሱን የቻለ የህግ የመመሪያ ያልናቸው ነገሮች የክትትል ማዕቀፎችን ማዘጋጀት የግድ ይሆናል። እንደሚታወቀው ባለፉት አስርተ ዓመታት ሀገራት እንግዲህ አገልግሎትን ከመንግስት አገልግሎቶች ይልቅ ወደ ግል የማዞር ነገሮች እየጨመሩ እየመጡ ያሉበት ሂደት እንደሆነ ይታወቃል። እንግዲህ እዚህ ጋር በተያያዘ እነ ደቡብ አፍሪካ፣ ቺሊ፣ ብራዚል፣ አውስትራሊያ እና ደቡብ ኮሪያ ስኬታማ የሆነ የመንግስት እና የግል አጋርነት አሰራሮችን ቀርጸው እየተንቀሳቀሱ እንደሆነ የሚገለጽ ጉዳይ ነው። እንግዲህ እኛም አሁን ላይ እየጀማመርናቸው ያሉ ጉዳዮች አሉ። አሁን ደግሞ በአዲስ አበባ በመዲናችን እንደዚህ መሰል ጉዳዮችን ለመጀመር ታስቧል። እንግዲህ በራሱ ህጉ ብቻውን በቂ አይደለም። ደጋግመንም እንዳነሳነው መመሪያው መውጣቱ ብቻ በቂ አይደለም። ከዚያ ባሻገር ግን በተለይም የሀገር ኢንቨስትመንት ነው። የመንግስት ሰው እንግዲህ እያንዳንዱ ዜጋ ግብር ከፍሎ አገልግሎት የሚያገኝበትም ዘርፍ በመሆኑ በተገቢው ኢንቨስትመንት በተገቢው አገልግሎቱ አሰጣጡም በተገቢው ቅርጽና መዋቅር ተሰጥቶለት ወደ ግል ሲተላለፍም ተገቢውን አግባብ ህግና ስርዓት በተከተለ መንገድ ነገ ሌላ አደጋ በማያመጣ መንገድ መሄድ ይኖርበታል። ከዛ በተጨማሪም እንግዲህ የመንግስት ሀብት የህዝብ ሀብት እንደመሆኑ መጠን የመንግስት ቁርጠኝነትንም ይጠይቃል። በተለይ ተከታትሎ በተገቢው ተፈጻሚ ሆኗል የሚለውን ከማስቀመጥ አንጻር፣ ከዛም በተጨማሪም እንግዲህ ተከታታይነት ያለው ሂደትን መከተል፣ አንዴ መስጠት ሳይሆን በሂደት ያሉትን የቁጥጥሩን፣ የማኔጅመንቱን፣ የአስተዳደር ስርዓቱን ከዛም ሌላ ሌላውንም ቢሆን በሂደት የማሳደግና በሂደት የመልቀቅ ነገሮች በዛው ልክ ቢኖር፣ ከዛም በተጨማሪ እንደሚታወቀው እንግዲህ የመንግስት አገልግሎት ብዙ ህዝብ የሚገለገልበት እንደሆነ ይታወቃል። ብዙ እንግዲህ በከተማችን እንኳን ስንት ወረዳዎች አሉ፣ ስንት ክፍለ ከተማ አለ ስትል ይህን ሁላ የምታስተናግደው ወደ 46 አገልግሎቶች ማለት ቀላል አይደለም። ይህንን መቆጣጠር የሚያስችል ይህንን ራሱን ችሎ በሂደት የሚሄድባቸው አንዴ አንዴ ሁሉ ለግሉ መስጠት ሳይሆን በሂደት የሚሆንባቸው እድሎችም መፍጠር የተሻለ ሊመጡ የሚችሉትን ስጋቶች በመቀነስ ከፍተኛ ከዘርፉ አሁን የመንግስት አገልግሎቶችን ወደ ግል በማዞር የሚገኙ ጥቅሞችን ያልናቸውን ለማግኘት የሚያግዝ ይሆናል።
እንግዲህ ከሱ በተጨማሪም በተለይም ደግሞ የ outsourcing ትግበራ ሂደት ላይ እንግዲህ ከፍተኛ ጥንቃቄ የሚደረግበት አንዱ ጉዳይ ነው። ምክንያቱም የሚሰጡ አገልግሎቶች more ህብረተሰቡን ተጠቃሚ የሚያደርጉ እንጂ ቢዝነስ ወይም financial እንትን እይታ ኑሯቸው ብቻ ለገንዘብ እንዲያመጡ ብቻ ሊደረግ አይገባም። ምክንያቱም ከእሱ አንጻር ህዝብ የሚያየው ዋናው ይሄ የግልጽ የሆነ አሰራር የመንግስት አሰራርን ነው። ወይም ደግሞ ወደ ግል ከዞረ፣ ወደ ሶስተኛ ዘርፍ ዙር ከዞረ ደግሞ ግልጽ የሆነ አሰራርን ይከተላል ወይም ይፈልጋል። እሱን ማድረግ እንዲቻል ደግሞ በመንግስት በኩልም ከፍተኛ ቁጥጥር የሚደረግበት፣ እንዲሁም ደግሞ የግሉም ባለሀብቶች ሲገቡ ደግሞ more ደግሞ ህብረተሰብን ለማገልገል እንጂ ደግሞ ያን ያህል ደግሞ የ purpose for financial purpose ብቻ ገብተው ላልተፈለገ አሰራር እንዳይሄዱም ጥንቃቄ ያስፈልጋል። እንግዲህ ይህ ወደ ሶስተኛ ወገን ማዘዋወር እንግዲህ ለተቋማት ስራዎችን ወደ ሶስተኛ outsourcing ማዛወር እንግዲህ አጠቃላይ ያለበት ሁኔታ ለካቢኔ እንግዲህ ለፍትህ ቢሮ ተልኳል። እንግዲህ ወደ ካቢኔ ገብቶ ጸድቆ ወደ ስራ እንደሚገባም የተነገረበት ጉዳይ አለ። አብርሽ።
በትክክል እንግዲህ ተላልፏል። የሚቀነሱ ሰራተኞችም እንዳሉ ተጠቁሟል። ተጨማሪ ስራ እድልም እንደሚፈጠር ተጠቁሟል። በተለይም እነዚህ ጋር በተያያዘ የሙያ ስልጠናና የገንዘብ ድጋፍ የማድረግ እድሎችም እንዳሉ ተጠቅሷል። እነዚህ ለሚቀነሱ ሰራተኞች ይሄ ግን በሰፊው በከፍተኛ ቅንነትና ጥንቃቄ የሚጠይቅ ጉዳይ ነው። ስትቀንስ የቤተሰብ አስተዳዳሪዎች መሆናቸው ይታወቃል። ቶሎ ወደ ስራ እንዲገቡ፣ ቶሎ ወደዚህኛው አገልግሎት የሚገቡበትን እድል መፍጠር አስፈላጊ ይሆናል። ከዚያ በተያያዘ ግን ኢትዮጵያ በዓለም አቀፍ ደረጃም እንግዲህ ወደ ግሉ ዘርፍ የማተኮሯ ነገር፣ ወደ ግሉ ዘርፍ አገልግሎትን የማስተላለፍ ነገሯን እያደገ እንደሆነ ይታወቃል። እሱ ጋር በተያያዘ እንግዲህ እና ዓለም ባንክም እና IMF ም ውቶታቸው እንደዛ እንደሆነ ይታወቃል። እሱ ጋር በተያያዘ ተጨማሪ positive እንግዲህ አሁን ላይ ላለው የመንግስት ስርዓትም የሚሰጥ እድል ነው። ከዚያ በተጨማሪም ግን አዲስ ኢንቨስትመንት ለመንግስት አገልግሎቶች በመዲናዋ እንዲኖር ያደርጋል። የግሉ ዘርፍ እንዲሳተፍበት በማድረግ ግልጽነትና ተጠያቂነት ያለው ጥራት ያለው አገልግሎት ለመስጠት ግን ቁጥጥርና በጊዜ ሂደት እያገዙ ምርታማ ወይም ደግሞ ውጤታማ የሆነ አካሄድ እንዲሄድ ማድረግ አስፈላጊ ነው። ተመልካቾቻችን አብሮነታችሁ ከኛ ጋር ስለሆነ እናመሰግናለን። ኬቲቪ አጀንዳችን በሀገር ውስጥ ጉዳይ የተመለከተው ይህንን ነበረ። ከመሸጋገሪያ በኋላ ደግሞ ወደ አፍሪካ ጉዳያችን የምናልፍ ይሆናል። አስቀድመን እንዳስተዋውቅናችሁ በአፍሪካ ጉዳያችን የምንመለከተው እንግዲህ የአውሮፓ ህብረት የኢንቨስትመንት ባንኮችም ሆነ የአውሮፓ ህብረት ትልቅ ኢንቨስትመንቱን በአፍሪካ እያደረገ ነው። እዚህ ጋር ተያይዞ ምንድን ነው ምክንያቱ የሚለውን በሰፊው የምንዳስስ ይሆናል። እንግዲህ ሁቤ ቀደም ብለን እንዳስተዋወቅነው የአውሮፓ ህብረት እየጨመረ መሆኑ ተመላክቷል። ያለው ኢንቨስትመንት ወደ የአውሮፓ ህብረት የ40% የሚደርሰው ኢንቨስትመንት ወደ 300 ቢሊዮን ፓውንድ ማለት ነው በአፍሪካ እንደሆነ በተለያዩ ፕሮጀክቶች ላይ በታዳሽ ኃይሎች፣ በኢንተርኔት ላይ፣ በትራንስፖርት፣ በክትባት፣ በትምህርትና በመሳሰሉ ዘርፎች ላይ እየጨመረ መሆኑ ተመላክቷል።
እውነት ነው አብርሽ፣ እንግዲህ አንተም እንዳነሳው የአውሮፓ ኢንቨስትመንት ባንክ ወይም ደግሞ የአውሮፓ financial ተቋማት እንግዲህ በአፍሪካ በተለያዩ ሀገራት የራሳቸውን የሆነ ትልልቅ ፕሮጀክቶችን እንግዲህ invest እያደረጉ ይገኛሉ። እሱም ደግሞ እንግዲህ ትልልቅ ኢንቨስትመንቶችን invest በማድረግ አፍሪካን እንግዲህ ተመራጭ ሀገር ያደርጋታል። ለዛም ነው እንግዲህ ካለው 100%ኣቸው ወደ 40% የሚሆነውን በአፍሪካ ላይ እንግዲህ invest መዋለ ንዋያቸውን ወይም እያፈሰሱ ይገኛሉ። ይህም ደግሞ ከአፍሪካ ጋር ያላቸውን ግንኙነትም ለማሳደግ ነው። Plus ደግሞ ከአፍሪካ ላይ ያለው የተመራጭነት ሁኔታ፣ ምክንያቱም አፍሪካ እስካሁንም ምንም ያልተነካች የምትባል continent ነች። ከእሱ አንጻር እንግዲህ በተለያዩ የአፍሪካ ሀገራት ያለው የ resource ወይም ደግሞ ያላቸው ሀብት ተመራጭ አድርጎት እንግዲህ የአፍሪካ ባለሀብቶች እንዲሁም ደግሞ I mean የአውሮፓ ባለሀብቶች ወይም ደግሞ የአውሮፓ financial institution ኖች እንግዲህ አፍሪካ ላይ ያላቸውን ገንዘብ እያወጡ እንግዲህ invest እያደረጉ ይገኛሉ። ይህ ደግሞ ምንድን ነው ጠቀሜታው ከተባለ ደግሞ አውሮፓውያን እንግዲህ ያላቸውን ሀብት እንግዲህ ወደ አፍሪካ በጥሬ እቃው ሲሄድላቸው የነበረውን እዚህ አምጥተው በተለያዩ agro processing ወይም ደግሞ በተለያየ industrial ፋብሪካ ውስጥ ገብተው እንግዲህ output ኡን ወደ አውሮፓ ሀገራት ኤክስፖርት የሚያደርጉበት አጋጣሚም ይፈጠራል። እንዲሁም ደግሞ ለአፍሪካውያን ደግሞ ያለውን የ infrastructure ም ሌሎች የኢንዱስትሪም gap ኦችንም ለመሙላት እንግዲህ ለሁለቱም አህጉራት እንግዲህ ወሳኝ ሚና ይጫወታል ማለት ነው።
በትክክል እንግዲህ ያነሳቸው ጉዳዮች እንዳሉ ሆነው በተለይም ደግሞ የአፍሪካ አህጉር የተለያዩ ሀብቶች እንዳሉ የተፈጥሮ ሀብት፣ የሰው ሀብትም እነሱ ባሉበት ሂደት ውስጥ አሁን ላይ የአውሮፓ ህብረት እንግዲህ ከቅኝ ግዛት ጀምሮ የአፍሪካ ለአውሮፓ ከፍተኛ የሆነ የብልጽግና የኢንዱስትሪው መስፋት ትልቅ አስተዋጽኦ እንዳበረከተ ይታወቃል። አሁንም ቢሆን ያለው የአፍሪካ ሀብት በጥሬው በመላኩ ለአውሮፓ ከፍተኛ ጠቀሜታ ይሰጥ እንደነበር ይታወቃል። እሱ ጋር በተያያዘ ግን ከቅርብ ጊዜ ወዲህ እንደውም የቻይና በተለይም እንግዲህ ቻይናም የአፍሪካ ሀገራትም ከቅኝ ግዛት ነጻ ያወጡበት ጊዜ ተቀራራቢ ቢሆንም የእስያ ሀገራት እነ ጃፓን እነ ቻይና ቶሎ ወደ ኢንዱስትሪው ተቀላቅለው ኢንዱስትሪያቸው ሲያድግ፣ እኛ ግን በፖለቲካዊ ሁከቱ በመሳሰሉት ጉዳዮች አሁን ላይ አሁንም ጥሬ እቃዎችን የምንልክበት ሂደት ውስጥ እንዳለን ይታወቃል። እዚህ ጋር በተያያዘ የቻይና የ Belt and Road Initiative ማለትም የኤሽያ፣ አውሮፓና መካከለኛው ምስራቅን፣ አፍሪካን፣ መካከለኛው ምስራቅን፣ ኤሽያና አውሮፓን የሚያገናኝ የመሰረተ ልማት ዝርጋታ ፕሮጀክቷ እንግዲህ በቢሊዮን ዶላሮች በአፍሪካ ውስጥ እያፈሰሰ የአፍሪካ ሀገራት ከቻይና ጋር ያላቸውን ዝምድና እያጠበቀ፣ ያላቸውን ወዳጅነት እያጠበቀ መሆኑ ይታወቃል። እሱ ጋር በተያያዘ እንግዲህ የተለያዩ ከማዕድን ሀብት እስከ ኢንዱስትሪ መንደሮችን እስከ መሳተፍ እስከ መሳሰሉት ዘርፎች ላይ ቻይና እየተሳተፈች መሆኑ ይታወቃል። እሱ ጋር በተያያዘ እንግዲህ የማዕድን ሀብቶች ለአውሮፓ በሚላኩበት ሂደት ውስጥ አሁን ላይ እንግዲህ የአውሮፓም አህጉር ፍላጎቱን ለማሟላት እዚህ ዘርፍ ላይ መሳተፍ አለበት የሚሉ በሰፊው እየተነሱ ነው ያሉት። እንግዲህ የአውሮፓ ኢንቨስትመንት ባንክ ምክትል ፕሬዚዳንት አምብሮሲ ፋይሌ እንዳሉት ከሆነ አሁን ላይ ያለው ወደ 40% የሚደርሰው የአውሮፓ ኢንቨስትመንት ወደ አፍሪካ ነው የሚል አስቀምጧል። ያ ማለትም ወደ 4 ቢሊዮን ዩሮ ማለት ነው። እንግዲህ ይህ ሁሉ ባለበት ለምንድን ነው፣ ምን አይነት ዘርፎች ላይ ትኩረት አድርጓል ሲባል የከተሞች መስፋፋት ላይ፣ ከዛም ተጨማሪም ትራንስፖርት ላይ፣ ውሃ ዘርፍ፣ የኃይል ዘርፎች ላይ እንዲሁም ደግሞ የንጹህና የታዳሽ ኃይሎች ላይ ትኩረቱን ማድረጉ ነው የሚገልጹ። ግን ከዛ ባሻገርም የማዕድን ዘርፉም ቢሆን የአውሮፓ ሀገራት ያተኮሩበት መሆኑ ነው እየተገለጸ ያለው።
እውነት ነው። በተለይም እንግዲህ አውሮፓውያን ካላቸው economic እድገት አንጻር እንግዲህ ወደ አፍሪካ ሀገራት፣ አፍሪካ እንግዲህ አጠቃላይ ካነሱትም እንግዲህ ምክትል ፕሬዚዳንቱም ካነሱት ሀሳብም ስንነሳ አፍሪካውያን ገና የኢኮኖሚ ወይም ደግሞ የቴክኖሎጂ ሽግግር የሌለበት ወይም ደግሞ ገና በመነቃቃት ያለባት አህጉር ስለሆነች ወደዛ ሄደን እንግዲህ የኢኮኖሚ ሽግግር ኢኮኖሚያችን ወይም ኢንዱስትሪ invest ብናደርግ አንደኛ ለአፍሪካውያን የቴክኖሎጂ ሽግግር ይኖራል፣ መሰረተ ልማታቸው ያድጋል። እንዲሁም ደግሞ ሌሎች እንደ ትልልቅ ሀገራት እንደሚያደርጉት ለምሳሌ ቻይና እንግዲህ ከዚህ ጋር እየተወዳደረች እንዳለች አንተም እንዳነሳው እንግዲህ ቻይና more ከፍተኛ የሚባሉ የአፍሪካ ሀገራትን እንግዲህ በተለይም በመንገድ ግንባታ፣ በተለያዩ መሰረተ ልማቶችን በመዘርጋት እንግዲህ ከፍተኛውን አስተዋጽኦ እየወሰደች ያለችበት መንገድ አለ። እንግዲህ እሱንም ከእሷ ጋርም compete ለማድረግ ነው። ምክንያቱም ቻይና የምትጠቀመው ነገር አለ ነው። ዋናው ነገር ምንድነው? ቻይና ይህንን ነገር ስታስተሳስር የራሷን ተጠቃሚነትም እያሳደገች ነው። አንደኛ የራሷ ባለሀብቶች ወደ አፍሪካ ሀገራት ሄደው invest ሲያደርጉ ተጠቃሚነታቸው ለነሱም ነው። ብሎም ለአፍሪካ ሀገራት ደግሞ ምንድን ነው ተጠቃሚነታቸው ከተባለ አንደኛ እንደ ሌሎች ሀገራት የቴክኖሎጂ ሽግግር ይኖራል። የቴክኖሎጂ ሽግግር ይኖራል። በተለያዩ ዘርፎች የአውሮፓ ኢንቨስትመንት ወይ የአውሮፓ financial ተቋማት እንግዲህ ወደ አፍሪካ ሀገራት መጥተው invest የሚያደርጉባቸው ምክንያቶችም አንደኛ ያልተነካ የሰው ሀብት አላት፣ ያልተነካ የማዕድን ሀብት አላት። እንግዲህ ይህንን ተመራጭ የሚያደርጋትም በእነዚህ ጉዳዮች ነው። እንዲሁም ደግሞ መላው አፍሪካን እንግዲህ ለማነቃቃትና ወደ ቴክኖሎጂ ሽግግር እንዲያድግ ለማድረግ እንደሆነም ያነሱበት ጉዳይ አለ።
በትክክል፣ በተለይም እዚህ ጋር በተያያዘ የታዳሽ ኃይሎች ላይ እየሰራን ነው ብለው የሚያነሱት ጉዳይ አለ። ምን አይነት ፕሮጀክቶች ላይ ነው የአውሮፓ ኢንቨስትመንት ባንክ ያተኮረ ያለውን ምክትል ፕሬዚዳንቱን ቀደም ብዬ የጠቀስኳቸው እንግዲህ የተለያዩ የኢንቨስትመንት ባንኮች ከአውሮፓ ሀገራት ገንዘብ ከሰበሰቡ በኋላ አፍሪካ ላይ invest ያደርጋሉ፣ ያበድራሉ። ምን አይነት ዘርፎች ላይ ነው ለአፍሪካ ሀገራት invest ከማድረግ ባሻገር ብድር እየሰጡ ያለው ከሚለው ባሻገር እንዳነሱት ከሆነ የተለያዩ አይነት የታዳሽ ኃይል ምርቶች ላይ፣ ለምሳሌ በዋናነት ለኮትዲቯር እንደ የኮኮዋ ምርት ላይ የመስጠት ነገሮች፣ የግብርና ምርቶች ላይ የኮኮዋ ምርት እንግዲህ ለአውሮፓ ትልቁን አቅራቢ ከሆኑ ሀገራት መካከል አንዷ ነች። የካካዋ ምርትን ለነሱ የመስጠት፣ ከዛ በተጨማሪም እንግዲህ የተለያዩ ሌሎችም ዘርፎች ላይ የታዳሽ ኃይል፣ የትራንስፖርት ዘርፉ ላይ የመሳሰሉ የመሳተፉ ነገሮች እንዳሉ ይገለጻል። በተለይም ደግሞ የዘላቂነት ያለው የልማት ብድሮችን ከመስጠት አንጻር ታዳሽ ኃይል ላይ መስራት እንዳለባቸው በከፍተኛ ሁኔታ የያዙት ወይም ደግሞ ትኩረት ያደረጉት እንደሆነ ይገለጻል። ምክንያቱም እንደሚታወቀው የአፍሪካ እንግዲህ የአየር ብክለት ምጣኔዋ ወይም ደግሞ ለአየር ብክለት የካርበን ልቀት የመሳሰሉትን ያላት አስተዋጽኦ ከ4% ያክል ነው። አውሮፓ ህብረት፣ ሌሎች ምዕራባውያኑና እንግዲህ ቻይናንም ጨምረን ካልን ደግሞ ከፍተኛ ድርሻ እንዳላቸው ይታወቃል። እሱ ጋር በተያያዘ የፓሪስ ስምምነቱን ካደረጉ የአፍሪካ ሀገራትም የአውሮፓ ከዓለም ሀገራት መካከል የአውሮፓ ህብረት አባል ሀገራት ይጠቀሳሉ። እሱ ጋር በተያያዘ እንግዲህ ተጎጂ ናቸው የሚባሉ ሀገራት እንዳሉ ባሉበት የአውሮፓ ህብረትም ቢሆን በከፍተኛ ሙቀት እየተመታበት እንደነበረ እናስታውሳለን። ባለፈው ዓመት አፍሪካም ቢሆን በከፍተኛ የሆኑ የምናያቸውን ከፍተኛ የጎርፍ አደጋዎች የመሳሰሉት አስተውለናል። እሱንም ለመቀነስ ትክክለኛው ወይም ደግሞ ጥሩ አማራጩም ሰፊ እድል ያለው አፍሪካ ነው ብለው ያምናሉ። እሱ ጋር በተያያዘ ከፍተኛ የንፋስ ኃይል አለ፣ የኤሌክትሪክ ኃይል አለ፣ የጂኦተርማል ኃይል አለ፣ የእንፋሎት ኃይል አለ፣ ሌሎችም ሌሎችም ታዳሽ ብዙ አይነት ኃይሎች አሉ። እነሱን ከመደገፍ አንጻር አንደኛ አቅም አለ፣ ሁለተኛ ደግሞ እዚህ ጋር resource ን በመጠቀም ውስጥ ብድር ማበደር ከትርፉ መጋራትም ጭምር ነው። እሱን ከመስራት አንጻር ከመደገፍ አንጻር ትኩረት እንዳደረጉ የሚገለጽ ጉዳይ ነው። ሌላኛው ቀደም ብዬም እንዳነሳሁት እንግዲህ ወደ የተለያዩ አይነት ስምምነቶች አሉ። ወደ 10 ቢሊዮን ዩሮ የሚደርስ ለኮትዲቯር የብድር አበድረዋል። በተለይ የግብርና ምርቶች ጋር በተያያዘ ለሴኔጋልም ቢሆን እንደዚሁ ግማሽ ያክሉን ከ10 ቢሊዮኑ ማለት ነው ለሴኔጋል የተሰጠ ነው። ሌሎችም እንደዚሁ ወደ 1 ቢሊዮን የሚደርሱ እንደዚሁ ብድሮች አሉ። ወደ 24 የሚደርሱ የግብርና ትብብሮች ጋር፣ 22ቱ ወደ ኮኮዋ እና ሌሎች የ rubber ወይ ደግሞ የእርሳስ ምርቶች ጋር የተያዙ ስምምነቶች አሉ። እነዚህን ሁሉ የሚያደርጉት ለምንድን ነው ካልን አፍሪካ አሁን ላይ ያለው እንግዲህ shift እያደረገ ወይም ደግሞ የአፍሪካ አህጉር ፊታቸው እየዞረ ነው። የሀገራቱ ወደ ቻይና ጋር ያላቸው ትብብር እያደገ ነው። እሱ ጋር በተያያዘ እዚህ ጋር ያለውን የራስን ጥቅም ከማስከበር አንጻር አንድ የሚነሳ ጉዳይ ነው። ከዛ በተጨማሪም እንግዲህ የአውሮፓ ህብረት እንደሚታወቀው የተለያዩ የጥሬ እቃዎችን የሚያገኘው ከአፍሪካ ነው፣ የሚያገኘው ከሌሎች የዓለም ክፍሎች እንደሆነ ይታወቃል። ለዚህም እንግዲህ የአስተማማኝ የሆነ የጥሬ እቃ ምንጭ ይፈልጋሉ። ለዚህም እንግዲህ በዋናነት እንግዲህ ጥናቶችም እንደሚያመላክቱት እነሱም እንደሆነ የሚሉት ከማዕድን እስከ ተለያዩ ገበያዎችን ድረስ ለመሳተፍ የአፍሪካን የአቅርቦት ሰንሰለት ጋር መሳተፍ የራሱ ትልቅ አስተዋጽኦ ያለው ነው ብለው ያስቀምጣሉ። ከዚያ በተጨማሪም የአፍሪካ መንግስታትም ቢሆኑ የተለያዩ አማራጮችን የመያዝ ነገር መጥተዋል። እስከዛሬ በጥሬው የመላክ ነገሮች ነበሩ። አሁን ላይ ግን በጥሬው የሚላኩ ማዕድኖች ላይ ማዕቀብ የመጣል ነገሮች አሉ። እዚሁ በሀገር ውስጥ እሴት ጨምሮ የመላክ የግብርና ምርቶች የሚሆኑ የማዕድን ምርቶች፣ እሱ ጋር በተያያዘ በሀገር ውስጥ ምርቶች እሴት ይላኩ ከተባለ እንግዲህ እዚህ ጋር መጥቶ invest በማድረግ እዚህ ጋር በብድርም ቢሆን በመሳተፍ ከትርፉ ተቋዳሽ ከጥቅሙ ተቋዳሽ መሆኑ ያስፈልጋቸዋል። ከዛም በተጨማሪ እሴት ተጨምሮ የሚላክ ከሆነ ወደ አውሮፓ ገበያዎች በጥሬው የማይላክ ከሆነ እዚሁ ለማምረት ፋብሪካዎቻቸው፣ ተቋማቶቻቸው መምጣት ይኖርባቸዋል ማለት ነው። እሱም እንደ አንድ ምክንያት የሚነሳ ጉዳይ ነው።
እውነት ነው አብርሽ። More concern የአውሮፓ ባንክ ወይም የአውሮፓ ኢንቨስትመንት ባንክ እንግዲህ በአፍሪካ የተለያዩ ሀገራት ላይ invest እንድናደርግ እንግዲህ ዋናው interest ያሳደረባቸው more ደግሞ ወይም ከአውሮፓ ወይም ከአፍሪካ ህብረት ጋር እንግዲህ የሚሰሯቸው የአፍሪካ ህብረት ወይም የአፍሪካ በ2063 የሚሰራቸው ያስቀመጣቸው ጎሎች ውስጥ እንግዲህ የ women development ወይም ደግሞ የ equality ጉዳይ አለ። እሱንም ሴቶችን empower ከማድረግ አንጻር እንግዲህ የአውሮፓ ህብረት በራሱ በገንዘብ ሰጭ ድጋፍ በኩል እንግዲህ ለአፍሪካ ሴቶች እንግዲህ የኢኮኖሚ ተጠቃሚነት፣ የተለያዩ የትምህርት፣ የጤና ተደራሽነት እንዲኖር እንግዲህ more ከአፍሪካውያን ጋር አብሮ የመስራት ጉዳይ አለ። በተለይም ደግሞ እነዚህ የአውሮፓ financial ተቋማት more ደግሞ ከነዚህ ከውሃ፣ ከታዳሽ ኃይል፣ ከመንገድ በተጨማሪ ለአፍሪካውያን የሚያስፈልጉ የመሰረተ ልማቶችን፣ የጤና ጉዳይ፣ የመድኃኒቶችን የማቅረብ ጉዳይ እንዲሁም ደግሞ ትምህርትን የማስፋፋት ጉዳይም አብረው የሚሰሩበት ጉዳይ አለ። እንዲሁም ደግሞ የ inequality ጉዳይ ደግሞ equality ጉዳይ እኩልነት፣ የወንዶች እንዲሁም ሌሎች ደግሞ ሌሎች ዜጎች ከአንዱ ዜጎች ጋር ያላቸውን የእኩልነት መንፈስም equality እንዲኖር፣ እንዲሁም ደግሞ በግብርናውም ደግሞ more ቴክኖሎጂ እንዲመጣ፣ አፍሪካ more ከ60 ወይም ከ70 በላይ እንግዲህ የግብርና እርሻ ያለባት አህጉር እንደሆነች ይታወቃል። More እዛ ላይ ደግሞ የተለያዩ የአውሮፓውያን እንግዲህ መካከለኛና ከፍተኛ የሚባሉ ኢንቨስትመንቶች ወይም ደግሞ ኢንተርፕራይዞች እንግዲህ ወደ አፍሪካውያን ገብተው agriculture ኦችን በማምረት ወደ አውሮፓ ሀገራትን እንግዲህ ተጠቃሚ ያደርጋሉ የሚል ሀሳብ አንስተዋል ማለት ነው ምክትል ፕሬዚዳንቱ ባነሱት ሀሳብ።
እንዳነሳው እንግዲህ በተለይም የአፍሪካ እኩልነት ትምህርትን ከማገዝ በተለይም የሚለው የፖለቲካ ርምት የሚወስዱበት አውሮፓውያኑ እንግዲህ አገላለጻቸው ትተነው ሌላውን ስናወራው በአፍሪካ ወሳኝ የሚባሉት የጥሬ ሀብቶች አሉት ከአፍሪካ እንደሚሄዱላቸው ይታወቃል። እሱንም ቢሆን ትልቁ የገበያ ምንጫቸው ነው። እሱ ጋር በተያያዘ ራሱ የአውሮፓ ህብረት "How Africa and Europe can become green industry partners of choice"፣ እንዴት ነው የአፍሪካና አውሮፓ የአረንጓዴው ኢንዱስትሪ እንግዲህ ወዳጆች የሆኑት በምርጫቸው የሚለውን ያስቀመጠው ጉዳይ አንዱ የሚነሳ ባስቀመጠው ጉዳይ ራሱ እንዳስቀመጠው ከሆነ አሁን ላይ የምንላቸው ዓለም አቀፍ የጂኦፖለቲካ ውጥረቶች ሩሲያ ያለች፣ ቻይና፣ ከዚያ አሜሪካ፣ ከዚያ አውሮፓ ባሉበት ሂደት ውስጥ እንኳ የአፍሪካ ወሳኝ የሆኑ የጥሬ ግብአቶችን የሚያቀርብ አህጉር እንደሆነ ይታወቃል። በተለይም ደግሞ የብረታ ብረትና የማዕድናት ሀብቶችን እንደ smart ቤቶችን ከመገንባት ጀምሮ እስከ አውሮፕላኖችን፣ የኤሌክትሪክ መኪኖችን የምንገነባባቸው፣ ሌሎችም በተጨማሪ እነዚህ አሁን ፉክክር ላይ ናቸው። ኤሌክትሪክ መኪኖች፣ የአውሮፕላኖች ግንባታ፣ የ smart ቤቶች ጉዳይ የሀገራት አሁን ላይ ያለው የምጣኔ ሀብታቸው የፉክክር ጉዳይ እንደሆነ ይታወቃል። እነዚህ ግን ጥሬ ሀብቶች ያሉት የት ነው ካልከኝ እንግዲህ አንደኛው በቅርባቸውም የሚገኘው ከፍተኛ የሆነ አቅምም ከፍተኛ የሆነ ክምችት ያለውም ቢሆን አፍሪካ ነው። ለዚህም ነው አሁን ላይ የአፍሪካ የአውሮፓ ኢንቨስትመንት ባንኮች፣ የአውሮፓ ህብረት ሀገራት ወደ አፍሪካ እየተረባረቡ ያሉት። እንግዲህ ከ2020 ወዲህ የተለያዩ ከአፍሪካ ሀገራት ጋር ስምምነቶችን አድርጓል። የ critical raw materials ወይም ደግሞ ወሳኝ የሚባሉ ጥሬ ግብአቶች ወይም ደግሞ CRM የሚባሉት ለአውሮፓ ገበያዎች ለማቅረብ ነው እነዚህ ስምምነቶች እየተደረገው። ቀደም ተብሎ እንግዲህ እንደሚያነሱት ከሆነ decarbonization የሚሉት አለ፣ ወይም ደግሞ የካርበን ልቀትን ለመከላከል የመሳሰሉት የሚያስችሉ ኤሌክትሪክ መኪኖችን ለማምረት የመሳሰሉት የፖለቲካዊ እርምት የሚወሰዱባቸው የተለያዩ አገላለጾች ቢኖራቸውም እዚህም ጋር ግን የምጣኔ ሀብታቸው እንግዲህ ግብአት የሚሄደው ራሱ ከአፍሪካ ነው። ለዚህም ነው ከ2020 ጀምሮ እየጨመሩ ያሉት ቁጥሮች። ከዛ በፊት ያለው የአፍሪካ ሀገራትም ቢሆኑ በጥሬው የመላክን ነገር በሰፊው ተያይዘውት የነበረ በመሆኑ እንግዲህ የአፍሪካ መንግስታትም ቢሆኑ እነዚህን እድሎች የመጠቀም፣ እነዚህን የኃይል ሽግግር ለማድረግ በተለይም ከማዕድን ሀብቶች ከዛ በተጨማሪም ደግሞ የታዳሽ ኃይሎች ውስጥ የመግባት እድሎችን እያዩት እንደሚገኙ ይታወቃል። ከዚያም በተጨማሪ እንግዲህ ይህ ሁሉ ባለበት የአውሮፓ ሀገራት በኢንዱስትሪ መበልጸጋቸው ይታወቃል። የአፍሪካ ሀገራትም በኢንዱስትሪ መበልጸግ ፍላጎት እያደረባቸው፣ ያ ማለትም ምንድን ነው? ጥሬ ሀብቶችን እሴት ጨምሮ ወደ ሌሎች ሀገራት የመሸጥ፣ ይህን በማድረግ ሂደት ውስጥ ደግሞ የራስን ጥሬ ሀብት የእሴት ሳይጨምርበት እንዳይላክ መከልከልንም ጭምር ይጨምራል። እሱ ጋር በተያያዘ እንግዲህ ቀደም ብዬ እንዳነሳሁት በአፍሪካ ሀገራት መጥቶ ኢንቨስት አድርጎ ማዕድናትን፣ የተፈጥሮ ሀብቶችን እሴት ጨምሮ ወደ ውጭ እንዲላኩ በማድረግ መሳተፍ አማራጭ የሌለው ራሱን የቻለ ብቸኛ አማራጭ ሆኖ ተገኝቷል ማለት ነው።
ከጊዜ ወደ ጊዜ እንግዲህ አንተም እንዳልከው በተለይም ደግሞ የአውሮፓውያን የፋይናንስ ተቋማት ወይም ደግሞ የአውሮፓ ኢንቨስትመንት ባንክ በአፍሪካ ለምን invest ያደርጋል ወይ ተጠቃሚነቱስ ምንድን ነው የሚለው፣ በተለይም ደግሞ ከቅርብ ጊዜ ወዲህ ቻይና ወደ አፍሪካውያን ያዞረች ፊቷን አዙራ እንግዲህ ከፍተኛ የመሰረተ ልማቶች ሌሎችንም እንግዲህ በማዕድን ዘርፉም ተሰማርታ እየሰራች ትገኛለች። ከቻይና ጋር ያለውም የንግድ ወይም ደግሞ የኢኮኖሚ competitiveness ወይም ተወዳዳሪነትም በአፍሪካ ላይ ያላቸውን የራሳቸውን ተጠቃሚነት ለማስፋት በሚልም ደግሞ በተለያዩ የአፍሪካ ሀገራት እንግዲህ የአውሮፓ ኢንቨስትመንት ባንክ ለምሳሌ Green African Agri Values የሚል ካፊን የሚባል group እንግዲህ በተለያዩ የአፍሪካ ሀገራት በተለይም ደግሞ በቡርኪና ፋሶ፣ ኮትዲቫርን ጨምሮ የካፊን የተባለ group አለ። More agriculture ላይ ወይም ግብርና ላይ የሚሰራ ነው። ይህ ደግሞ እንግዲህ የግብርና እቃዎችን privately ወደ አውሮፓውያን የሚልክ እንደማለት ነው። ቅድም አንተ እንዳነሳው እሴቶችን ጨምረው more በኢንዱስትሪ በፋብሪካ ከገቡ በኋላ ወደ አውሮፓ እንዲላኩ በኮንጎ፣ በብራዚል እንዲሁም ደግሞ በሴኔጋል የመዋለ ንዋይን ፈሰስ ያደረገ group አለ ማለት ነው። ስለዚህ አፍሪካን ከቻይና እኩል ወይም ደግሞ ከቻይና ጋር ያለውም የኢኮኖሚ ወይም ደግሞ የራሳቸውን እንትን የማስጠበቅም more ደግሞ አፍሪካውያን ደግሞ በቴክኖሎጂ ሽግግር weak ናቸው፣ እስካሁን አልመጡም፣ ገና ናቸው። ስለዚህ የቻይና አለ፣ አሁን አንተ ያነሳኸው Road and Belt የሚባለው initiative አለ። እንዲሁም ደግሞ አውሮፓውያን የራሳቸውን financial ተቋማት እንግዲህ በተለያዩ የአፍሪካ ሀገራት እንግዲህ ባንኮቻቸው፣ ባለሀብቶቻቸው invest እንዲያደርጉ ከቻይና ጋር ያላቸውም የኢኮኖሚ ጦርነትም አለ። ይህንን ከዚህ ጋር ተያይዞ more እንግዲህ ለአፍሪካ ምን ምን ጠቀሜታ ይዞ ይመጣል የሚለው ነው ዋናው ነገር። ከቻይናም ሊሆን ይችላል ከአውሮፓውያን፣ በተለይም ደግሞ አውሮፓውያን ኢንቨስትመንት ባንክ ፊታቸውን more ደግሞ ወደዚህ ከዚህ በፊት የነበረው በ World Bank፣ በ IMF፣ በተለያዩ በ financial sector ኣቸው በድጋፍ መልክ በተለያየ ነገር ነበር የሚመጡ። አሁን ግን more ወደ business sector በመግባት ከፍተኛ ስራዎችን እየሰሩ እንዳሉ የተነሳበት ጉዳይ አለ።
በትክክል እንግዲህ በተለይ የኃይል ዝውውር የሚለው ይሄ ታዳሽ ካልሆኑ ኃይሎች ወደ ታዳሽ የመምጣት ሂደቱ የፀሐይ ኃይል፣ የነፋስ ኃይል፣ ከዛ ሃይድሮጅን የመጠቀም ሌሎችም መፍትሄዎችን በመጠቀም ሂደቱ ውስጥ እንደሚታወቀው የኤሌክትሪክ ተሽከርካሪዎች የሚነሱ ጉዳይ ነው። ሌሎችም ኤሌክትሪክ እነዚህ ታዳሽ ኃይል የሚጠቀሙ ቴክኖሎጂዎች የማምረት ፉክክር ውስጥ መግባታቸው ይታወቃል። ለዚህ ደግሞ ወሳኝ የሚባሉት ንጥረ ሀብቶች አሉ አይደለ? ወሳኝ የምንላቸው ማዕድናት አሉ። እነ ኮባልት፣ copper፣ ሊቲየም፣ ኒኬል የሚገኙት እንግዲህ እነዚህ አሁን ለእነዚህ አይነት መሰል ፈጠራዎች መሰል ቴክኖሎጂዎች ወሳኝ መሆናቸው ይታወቃል። እነዚህ እንግዲህ አፍሪካ ውስጥ በገፍ የሚገኙ ናቸው። ይህን እድል ደግሞ መጠቀም ለነገ የማትለው ነው። ለዚህም ነው ቻይና በከፍተኛ ሁኔታ የማዕድን ሀብቶች ጋር የአፍሪካ የማዕድን ዘርፉ ላይ የተሳተፈች ትገኛለች። አሜሪካን ቢሆን ፖሊሲዋን አድሳ አሁን ላይ የአፍሪካ ያሉትን የተለያዩ የ infrastructure የተለያዩ ፕሮጀክቶችም የተለያዩ የንግድ ግንኙነቶችንም ጭምር የማሳደግ እንቅስቃሴዎች ላይ መሆኗ ይታወቃል። እነዚህ ሁሉ ባሉበት እንግዲህ እንደሚታወቀው ከዲሞክራቲክ ሪፐብሊክ ኮንጎ፣ ጋና፣ ኤርትራ ጭምር እነ ቡርኪና ፋሶ፣ ኮትዲቯር፣ ኒጀር፣ ናሚቢያ፣ እነ ማሊ፣ ሞሪታኒያ፣ ዛምቢያ፣ ሌሎችም ሀገራት እነ ሞሮኮ፣ እነ ጊኒ፣ ሴራሊዮን ጭምር እነ ቦክሳይት እነዚህ ሀገራት አሁን ደቡብ አፍሪካ፣ ማዳጋስካርን ጨምረ የተለያዩ ወሳኝ የምንላቸው ማዕድናት ያሏቸው ሀገራት ናቸው። እነ ቦክሳይት፣ ኮባልት፣ copper፣ ዩራኒየም ጭምር ለኤሌክትሪክ ተሽከርካሪ የምንጠቀመው ሊቲየም፣ እነ ፕላቲኒየም፣ ማንጋኔዝ፣ ዚንክ፣ ክሮሚየም፣ ግራፋይት፣ ቦክሳይት እነዚህ ሁሉ ባሉበት እንግዲህ የአፍሪካ ሀገራት ከፍተኛ እድል ነው ያላቸው። ይህ ከፍተኛ የማዕድን ሀብት ነው ያለው። በጥሬ ዕቃ ከመላክ ባሻገር አሁን ላይ የአፍሪካ ሀገራትም እየነቁ ያሉበት ሁኔታ ነው ያለው። እንግዲህ የአፍሪካ አህጉር እንግዲህ በስፋቱ ሁለተኛ ቢሆንም ከኤስያ በመቀጠል ኢንዱስትሪ ወይም ደግሞ የኢንዱስትሪ አቅሙ ግን ዝቅተኛ ወይም ደግሞ ገና በኢንዱስትሪ ወደ ማምረት ያልመጣ አህጉር የመጨረሻው እንደሆነ የሚገለጽ ሀቅ ነው። ይህ ሁሉ ባለበት ግን የአፍሪካ ሀገራት አሁን ላይ ኃይላቸውን የማዕድን ሀብታቸውን ከመጠቀም አንጻር እንግዲህ አሁን ያለው ሁኔታ የኮቪድ ወረርሽኝ፣ የሩሲያ ዩክሬን ጦርነት፣ አሁን ያለው ዓለም አቀፍ ስርዓት ሀብትን ከመጠቀም አንጻር የራስን ሀብት ከመጠቀም አንጻር የ import ወይም ደግሞ የገቢ ንግድን ከውጭ ንግድ ከማነጻጸር አንጻር እሴት ጨምሮ ምርትን መሸጥ አዋጭነት እንዳለው ባለሙያዎቻቸውም የመንግስት አካላትም ጭምር የነቁበት ጉዳይ ነው። ይሄ ሁሉ ባለበት እንግዲህ የአፍሪካ ሀገራትም ቢሆኑ ወደ ኢንዱስትሪው ገና ገና ቢሆንም ገና ኋላ መጥ ቢሆንም ወይም ደግሞ ገና ኋላ ቀርቶ አሁን ላይ ለመጠናከር እየመጣ ያለበት ሂደት ቢሆንም ከዛ በተጨማሪም እንግዲህ የአፍሪካ ነፃ ንግድ ቀጠናም እንዳለ ይታወቃል። እነዚህ ሁሉ ባሉበት የራስን ምርት አምርቶ የተሻለ ገበያ ለማምጣት በሚደረገው ጥረት ውስጥ እንግዲህ በውድድርም ቢሆን የአውሮፓ ሀገራት መሳተፍን መርጠዋል።
እውነት ነው አብርሽ፣ አንተም እንዳልከው በተለይም ደግሞ ከፍተኛ ቢሊዮን ዶላራቸውን እያወጡ አፍሪካ ላይ invest የሚያደርጉበት ዋናው ጉዳይ አንደኛ የራሳቸውን ተጠቃሚነት በሰዎች ሀገራት ላይ የራሳቸውን ተጠቃሚነት ማሳደግ ነው priority የሚሰጠው። እንዲሁም ደግሞ አፍሪካውያን እንግዲህ በራሳቸው ቴክኖሎጂ የኢንዱስትሪ revolution ወይም ደግሞ ሌሎች የኢንዱስትሪ ፋብሪካዎች፣ የቴክኖሎጂ ሽግግር በ continent ኡ ወይም አጠቃላይ the whole አፍሪካን ገና እያደገና interest ኡ እያደረ ስለሆነ more የአውሮፓውያን ቻይና፣ ሌሎች የባለሀብቶች ኢኮኖሚያቸው ያደጉ ሀገራት በአፍሪካውያን መጥተው invest ማድረጋቸውን እንደ እንትን ነው የሚያዩትን። ማለት ቢኖራቸው more ሀብታቸውን ላለመስጠት እንትን ይሉ ነበር። አሁን ያላቸው resource አለ፣ የ mining ኡ፣ የሰው ሀብቱ፣ ሌሎች ደግሞ የ agriculture የግብርና ምርታቸው አለ። ሌሎችም ሀብቶቻቸውን ራሳቸው መጠቀም ቢችሉ ይችሉ ነበር። ነገር ግን ራሳቸውን እንዳይጠቀሙ የቴክኖሎጂ ሽግግር የለም፣ ኢንዱስትሪ የለም፣ ሀብቱ የለም። ስለዚህ ግዴታ ለአውሮፓውያን መጥተው invest እንዲያደርጉ ይፈቅዳሉ። በዛው ልክ ደግሞ እነሱ የሚጠቀሙት ምንድን ነው ከተባለ አንደኛ አውሮፓውያኖች መጥተው invest ሲያደርጉ infrastructure መሰረተ ልማት ይዘረጋሉ፣ ሌሎች የቴክኖሎጂ ሽግግር ያደርጋሉ። ከአውሮፓውያኖችም ከክህሎት አንጻርም ከሌሎች ከትምህርትም ልምድ የምትቀስምባቸው ጉዳዮችም ይነሳሉ። ስለዚህ የአውሮፓ ኢንቨስትመንት ባንክ በአፍሪካውያን invest የሚያደርገው more እንግዲህ የራሱን አውሮፓውያንን ለመጥቀም ነው። ከ40% በላይ እንግዲህ አፍሪካ ላይ invest እያደረገ የሚገኘው። በተለይም ደግሞ ቅድም አንተም እንዳነሳው ታዳሽ ኃይል ላይ more አፍሪካ ለምን ነበር hazard impact የላትም። ያን ያህል climate change የምታወጣው የለም ወይም ሌሎችን impact የምታደርስበት የላትም። ስለዚህ ከእሱ አንጻርም አፍሪካውያን ተመራጭ ያደረጋቸው ይህ ነው ብሎ የተነሳበት ጉዳይ አለ ማለት ነው።
በትክክል እንግዲህ እንደሚታወቀው የአፍሪካ ሀገራት በዋናነት የጥሬ ሀብቶችን ላኪ ናቸው። እንግዲህ ከሚልኩላቸው ሀገራት መካከል ትልቅ የኤሽያ ኢኮኖሚ ካላቸው ከአውሮፓ ሀገራት መካከል ቻይና አንዷ መሆኗ ይታወቃል። ከዛ በተጨማሪም እንግዲህ የተለያዩ አይነት እነዚህ ወሳኝ የምንላቸው ንጥረ ነገሮች በአፍሪካ ይገኛሉ። እነዚህ በትንሽ process ተደርገው ወይም ደግሞ ትንሽ እሴት ተጨምሮባቸው ወይም ምንም ሳይጨምርባቸው ለኤሌክትሪክ ተሽከርካሪዎች መኪናነት ጭምር የሚውሉ ማዕድኖች ጭምር ናቸው ከአፍሪካ እየወጡ የሚላኩት። እንግዲህ እንደሚታወቀው እንደው በዚህ ዘርፍም ውስጥ የተለያዩ የውጭ ማለትም የማዕድን ማውጣት ተቋማት የአፍሪካን የጥሬ ሀብቶች ትንሽ እሴት በመጨመር ወይም ምንም እሴት ባለመጨመር ነው የሚልኩት። ያ ማለት የአፍሪካ ሀብት በነፃ እንደ መጓጓዝ እሴት ጨምረህ ልታገኝ ከምትችለው ገቢ በታች አግኝተህ በጥሬ እንደመላክ ወይም ደግሞ የምጣኔ ሀብት ዋጋ እሴት ሳይጨመርበት ያንን ሀብትን የምትልክበት የነበረ። ለምሳሌ የዴሞክራቲክ ሪፐብሊክ ኮንጎ እና ዛምቢያ 9% እና 4% የዓለምን የ copper ምርት ይወስዳሉ። Copper እንግዲህ ለኤሌክትሪክ ለመሳሰሉት ወሳኝ የሆነ ማዕድን መሆኑ ይታወቃል። 9 እና 4% ያክል ማለት ቀላል ሀገራት ናቸው። ሆኖም ግን እነዚህ የሚልኩት እሴት ጨምረው ወይም ደግሞ አጣርተው የሚልኩት 7% ኡን ኮንጎ፣ 1.3% ኡን ብቻ እንግዲህ ዛምቢያ ናቸው። ካላቸው ከሚልኩት መካከል ካላቸው አቅም አንጻር ብቻ ሳይሆን ካላቸውም ከዚያ ከሚልኩት ይችን ያክል አጣርተው ነው የሚልኩት። ይሄ ማለት እንግዲህ የአፍሪካ ሀብት እየሄደ ያለው እሴት ሳይጨመርበት በአብዛኛው በዛ መንገድ ነው። ከሰሃራ በታች ያሉ ሀገራት 50% የሚደርሰውን እንግዲህ critical minerals ወይም CRM የሚባሉትን ወይም ደግሞ ወሳኝ ማዕድናት የሚባሉትን ድርሻ ይወስዳሉ። ከዓለም 50% ማለት ነው። ይሄ ሁሉ ባለበት በተለይም እነዚህ ወሳኝ ማዕድናት የምንላቸው ለኃይል ሽግግር የሚያስፈልጉትን ዓለም እንግዲህ ወደ ታዳሽ ኃይል እያመራ ባለበት 50% የሚደርሱት ወሳኝ ማዕድናት የሚገኙት ከሰሃራ በታች ሀገራት ነው። ይህ ሁሉ ባለበት እንግዲህ የዓለም አቀፉም የአቅርቦት ሰንሰለት እንግዲህ ከአፍሪካ ሀገራት ከተለያዩ የአፍሪካ ሀገራት ወደ አውሮፓ ለማድረስ የሚወስደው ጊዜ ከ3 እስከ 5 ሳምንት የሚደርስ የመርከብ መጓጓዝ ነው። እነዚህ ማዕድናት ለመላክ ይህ ማለት ከፍተኛ ቅርበት አለው፣ ከፍተኛ አቅም አለ፣ ከፍተኛ ቅርበት አለ። ከ3 እስከ 5 እንግዲህ ሳምንት ማለት እንግዲህ በአንድ ወር ውስጥ የሆነ የማዕድን ክምችት በመርከብ ማሸጋገር የምችልበት እድል አለ ማለት ነው። ይህ ሁሉ ባለበት የአፍሪካ ሀገራት ትኩረታቸውን ወደ አውሮፓ አድርገዋል። በተጨማሪም ደግሞ እንደሚታወቀው የአፍሪካ ፖሊሲ አውጪዎች አሁን ላይ እንግዲህ ዘግይተውም ቢሆን አፍሪካን industrialize ማድረግ፣ አፍሪካን በኢንዱስትሪ የበለጸገ ማድረግ፣ አፍሪካን ጥሬ ሀብቱን የሚልክ ሳይሆን እሴት ጨምሮ የሚልክ ለማድረግ በሚያደርጉት ጥረት ውስጥ በሚያደርጉት እንግዲህ የፖሊሲ ማውጣቶች ጥሬ ሀብቱ እንዳይወጣ በማለት ሂደት ውስጥ እንግዲህ ጥሬ ሀብቱ አልሄደም ማለት እዚሁ ገበያ ውስጥ አምርተህ እዚሁ እሴት በመጨመር ሂደት ውስጥ የመሳተፍ እቅዶችን በሰፊው ይዘው የአውሮፓ ህብረት አባል ሀገራት እየተሳተፉ ይገኛሉ።
እውነት ነው አብርሽ። እንግዲህ አሁን አንተም እንዳነሳኸው በተለይም ደግሞ አፍሪካን strategic ቦታ አድርገው ያሰቡበት መንገድ በተለይም ደግሞ ከቻይና ጋር ያለውም ውድድር አለ። የአፍሪካን የ mobilization ጉዳይም አለ። አፍሪካ በተለይም urban ከተሞች መስፋፋት ላይ የጤና፣ የትምህርት እንዲሁም ደግሞ ሌሎች ቅድም ያነሳናቸው የማዕድን ጉዳዮች አሉ። አንዱን ሀገር ወደ አንዱ ሀገር ለማስተሳሰር ለምሳሌ የአውሮፓ ህብረት strategic transport corridor ከጋቦ ኬፕ ቨርዲ ወደ ሴኔጋል አይቮሪ ኮስት እንግዲህ ከፍተኛ የሆነ ኮሪደር ከፍቷል ማለት ነው። ይህ ምንድን ነው ከተባለ አንደኛ የንግድ መሰረተ ልማቶች፣ ንግድ ልውውጦች እንዲኖሩ ከፍተኛ አስተዋጽኦ ይኖረዋል። በተለይም ደግሞ በዲጂታል ፕሮግራምም በዲጂታል ኢኮኖሚ ከመገንባት አንጻርም እንግዲህ የአውሮፓ ህብረት አፍሪካ ላይ invest እያደረግኩ ነው የሚል ሀሳብ ተነስቷል ማለት ነው። Global initiative ኦች ናቸው አሁን እየበዙ ያሉት። በተለይም ደግሞ አፍሪካ ላይ invest የሚደረጉት ለምሳሌ የቻይናው initiative Road and Belt የሚባለው እሱ global ነው፣ ዓለም አቀፍ ነው። የተለያዩ ሀገራትን ይነካል። አፍሪካም፣ ኤሲያም፣ ሌሎች ሀገራትም። ይህም ደግሞ የአውሮፓ ሀገራት የሚያደርጉትም ደግሞ global initiative ላይ አፍሪካ ላይ ሌሎች ሀገራትን የሚያገናኝ የንግድ መስመሮችን የመዘርጋትና ራሳቸውንም ተጠቃሚ የማድረግ እንግዲህ ከመቶ ካላቸው በመቶ የሚቆጠር እንግዲህ 40% የሚሆነው አፍሪካ ላይ ያላቸውን mega ፕሮጀክቶች invest ማድረግ እንግዲህ ራሳቸውም ተጠቃሚ ለማድረግ ነው። ይህንን ሁሉ የንግድ ኮሪደሮችን፣ የተለያዩ global በሮችን፣ የንግድ በሮችን በመክፈት ከፍተኛ አንደኛ ለአፍሪካውያንም ከፍተኛ የኢንዱስትሪ revolution እንዲነሳ ያደርጋል። ምክንያቱም በኢንዱስትሪ ወደኋላ የቀረች continent ነች። ሌሎች የኢንዱስትሪ revolution ካመጡበት ዘመን እንግዲህ ወደኋላ የቀረች አፍሪካ ነች እስካሁን። እንግዲህ ይህንንም ለማነሳሳት እንግዲህ አፍሪካ ያላትን ከሌሎች አውሮፓ ሀገራት ወይም ደግሞ ቻይናም አሁን ላይ እያደረገችው ባለው አስተዋጽኦ የኢንዱስትሪም የቴክኖሎጂም ሌሎችንም የዲጂታል ኢኮኖሚ platform ን እንድትከተልም ከፍተኛ መነቃቃትን በአፍሪካ እንግዲህ ልምድም መቅሰም የሚቻልበት ጉዳይ አለ ማለት ነው።
ያልናቸው እንዳሉ ሆነው እንደ መጨረሻ ያክል የአፍሪካ ሀገራት እነዚህ የምንላቸው ሀብቶች አሏት። አሁን ምዕራባውያኑም ከምስራቅም ደግሞ ቻይና፣ ህንድም በተለይ በአፍሪካ ላይ የመሳተፍ ውጥን እንዳላቸው ይታወቃል። የመሳተፍ ርብርብ እያደረጉ ነው። ከምስራቁም ከምዕራቡም እንግዲህ የአፍሪካ ሀገራት በዚህ ጊዜ የተለያዩ ፖሊሲዎችን ከሁሉም ወገን መጠቀም የሚቻልባቸውን እድሎች በሰፊው ማስፋት ይጠበቅባቸዋል። እንግዲህ የአፍሪካ ህብረት የአጀንዳ 2063 እንዳለ ይታወቃል። የአፍሪካ የማዕድን ሀብት ራዕይ እንዳለ ይታወቃል። እነሱን ከማሳካት አንጻር እንግዲህ ይህንን በደንብ አጢኖ የአፍሪካ በሚጠቅምበት መንገድ መጠቀም የሚያስፈልግ ይሆናል። የአውሮፓ ህብረትም እንግዲህ ትኩረት አድርጎ እየመጣ ነው። አሜሪካም፣ ቻይናም፣ ህንድም ሌሎችም ሀገራት እንደዚሁ በአፍሪካ የመሳተፍ እቅዳቸው ከፍተኛ እየሆነ ነው ያለው። እንደሚታወቀው የማዕድን ሀብቱ የአፍሪካ በህገ ወጥ መልኩ እንደሚወጣም ይታወቃል። እሱን በተያያዘ የተለያዩ ሀብቶች በህገ ወጥ እንደሚወጡባት ይታወቃል። እሱ ላይ በተያያዘ መንግስታት ጠንከር ያለ ስርዓት መዘርጋት ይኖርባቸዋል። ምክንያቱም ከተቋማት ጭምር በመናበብ ጭምር ስለሆነ ከአፍሪካ ሀገራት ማዕድናት የሀብቶቿ የሚወጡ እሱን እንግዲህ እሱ ላይ መምከር ይኖርባታል። የተደራጀ መዋቅር ያስፈልጋል። ከዛ ባሻገር ግን አፍሪካ በተገቢው የምትጠቀምበት ከሆነ አሁን ላይ ሰፊ እድል ይዞላት መጥቷል። ተመልካቾቻችን አብሮነታችሁ ከኛ ጋር ስለሆነ እናመሰግናለን። እየተከታተላችሁ ያላችሁት ኬቲቪ አጀንዳችንን ነው። በከገበሬው ቴሌቪዥን እየተላለፈላችሁ ይገኛል። የአፍሪካ ጉዳያችን ይህን ይመስል ነበረ። እኔ አብርሃም በለጠና ውብርስት አግማሴ አብረናችሁ ቆይታ እያደረግን ነው። ከመሸጋገሪያ በኋላ ደግሞ ወደ ዓለም አቀፍ ጉዳያችን የምናልፍ ይሆናል። ተመልካቾቻችን ወደ ዓለም አቀፍ ጉዳያችን አልፈናል። እንግዲህ በዓለም አቀፍ ጉዳያችን ቀድመን እንዳስተዋወቅናችሁ ቻይና በአውሮፓ ህብረት፣ በአሜሪካ፣ ጃፓን እና ታይዋን የፕላስቲክ ምርት ላይ በተለይም ደግሞ ለኤሌክትሮኒክ መሳሪያዎች ላይ፣ ለኤሌክትሮኒክ ተሽከርካሪዎች ላይ ለመስራት ጭምር የሚያገለግሉት ላይ እንግዲህ እቀባ ማዕቀብ ጥላለች። እሱ ጋር በተያያዘ የምናወራችሁ ይሆናል። ውቤ፣ እንግዲህ አስቀድመን እንዳነሳ ነው ቻይና ቀደም ብሎ በእርግጥ ከአሜሪካ በኩል ኤሌክትሪክ ተሽከርካሪዎቿ ላይ chip ላይ እንዲሁም ደግሞ የኤሌክትሪክ መሳሪያዎቿ ጋር በተያያዘ ማዕቀብ ተጥሎባት ነበር። እንግዲህ ከሳምንት በኋላ ደግሞ አሁን ላይ ቻይና የአውሮፓ ህብረትን፣ የአሜሪካን፣ የጃፓንና ታይዋን የፕላስቲክ ምርቶች ላይ፣ በእርግጥ እነዚህኞቹ የተለየ አገልግሎት ያላቸው ፕላስቲኮች ናቸው። እነሱ ላይ ማዕቀብ መጣሏን በንግድ ሚኒስቴሯ በኩል አስታውቃለች።
እውነት ነው አብርሽ። በተለይም ደግሞ እንግዲህ ቻይና ከአሜሪካ ጋር የያዘችው እንግዲህ የንግድ ጦርነት እንግዲህ ሲነገር በተለይም በዚህ 2-3 ዓመት እንግዲህ የቀጠለ ጉዳይ ሆኗል። ከዚህ አንጻር እንግዲህ በተለይም ደግሞ በአውሮፓ ህብረት፣ አንተም እንዳነሳው በአሜሪካ፣ በታይዋንና ጃፓን ላይ እንግዲህ ወደ ሀገሪቷ የሚገቡ የፕላስቲክ ምርቶችን እንግዲህ ታሪፍ ማሻሻያ ወይም ደግሞ የማዕቀብ እንደማለት ነው። ባለፈው አሜሪካም የአውሮፓ ህብረትም እንግዲህ የቻይና ምርቶች ላይ እንግዲህ ከፍተኛ ማዕቀብ ሲጥሉ፣ የታሪፍ ማሻሻያዎችን በየጊዜው ከፍ ሲያደርጉም መቆየታቸው የሚታወስ ነው። ከዚህ አንጻር እንግዲህ ቻይናም ለሱ ምላሽ የሚሆን ከአንድ ወር በፊት ወይም ደግሞ በአንድ ወር አካባቢ እንግዲህ አሜሪካ የቻይና ኤሌክትሮኒክስ የኤሌክትሪክ መኪኖችን፣ የኤሌክትሮኒክስ ማቴሪያሎችን ወደ አሜሪካ እንዳይገቡ የሚል ታሪፍ ማሻሻያ ወይም ማዕቀብ ሲጥልባት እንደቆየች ይነገራል። ከእሱ አንጻር እንግዲህ በተለይም ደግሞ ይሄ ፕላስቲክ የምንለው ከታይዋንም ከጃፓንም ከቻይናም እንግዲህ እነዚህ በተለይም copper እና ዚንክ የብረታ ብረት ነክ እንዲሁም ደግሞ የ medical equipment ኦችን ጨምሮ ወደ ሀገሪቷ እንዳይገቡ እንግዲህ የንግድ ሚኒስትሩ ያስታወቁት ከዚህ አንጻር ነው። አጠቃላይ እንግዲህ የአውሮፓና የቻይና ጉዳይ እንዲሁም ብሎም አሜሪካን ጨምሮ ደግሞ በተለይም በኢኮኖሚ ሽኩቻ እኔ በልጥ እኔ በልጥ እንግዲህ ያላቸውን የፖሊሲ በየጊዜው እያሻሻሉ እንግዲህ ንግዳቸውን normal trade ከማድረግ እንግዲህ በውስብስብ መንገድ እንዲነግዱም እያደረጉ ይገኛሉ ማለት ነው።
እንግዲህ በሱ እንዳለ የቻይና የዓለማችን ሁለተኛው ፈርጣማ ምጣኔ ሀብት ባለቤት መሆኗ ይታወቃል። በተለይም ደግሞ ከትራምፕ አስተዳደር ወዲህ ከፍተኛ የሆነ የቻይና እና አሜሪካ የንግድ ጦርነት ውስጥ እንደነበረው ይታወቃል። ከፍተኛ ታሪፎችን የቻይናና የአሜሪካ ምርት እንግዲህ ተመጣጣኝ አልሆነም፣ ወይም ደግሞ ከቻይና አሜሪካ የንግድ ልውውጥ ቻይና ይበልጥ ተጠቃሚ ሆናለች በሚል የታሪፍ ጭማሪዎች መታየታቸው ይታወቃል። በአጸፋው ደግሞ ቻይናም እንደዚሁ የአሜሪካ ምርቶች ላይ ስትጥል መቆየቷ ይታወቃል። እሱ ጋር በተያያዘ እንግዲህ የጆ ባይደን አስተዳደርም የነበረውን የታሪፍ ከማስቀጠል ባሻገር ብዙም ማሻሻያዎች አላደረጉም። አሁን ደግሞ የ2024 የአሜሪካ ምርጫም እዚሁ ጉዳይ ላይ ተጽዕኖ እያሳደረ እንደሆነ የሚታወቅ ነው። ምክንያቱም የቻይናን ምርቶች የኤሌክትሪክ ምርቶች ጋር የኤሌክትሪክ መኪኖች ጋር በተያያዘ ዶናልድ ትራምፕ የአሜሪካን እንግዲህ ኢንዱስትሪ የአሜሪካን ማምረት ይጎዳል ብለው ነበር አይደለ? ጆ ባይደን ያላቸውን የኤሌክትሪክ ተሽከርካሪዎች ድጋፍ የአሜሪካ ምክንያቱም የኤሌክትሪክ ተሽከርካሪዎችን የነዳጅ ተሽከርካሪዎች እንደምታመርት ይታወቃል፣ ነዳጅ እንደምታመርት ይታወቃል፣ የመሳሰሉት ይጎዳል ማለታቸው ይታወቃል። እሱ ጋር በተያያዘ እንግዲህ የአሜሪካ የምርጫ ጉዳይም ከመሆኑ ጋር በተያያዘ ጆ ባይደን በአስተዳደራቸው የቻይና የኤሌክትሪክ ተሽከርካሪዎች ላይ ከዛም በተጨማሪ ሌሎች የኤሌክትሮኒክስ መሳሪያዎች ላይ ማዕቀብ መጣሏ ይታወቃል። ማለትም የታሪፍ ጭማሪ ማድረጓ ይታወቃል። በተለይ ኤሌክትሪክ ተሽከርካሪዎች ላይ 100% የሚባል ደረጃ መጣሏ ይታወቃል። እሱ ጋር በተያያዘ እንግዲህ ከቻይና በኩል ተቃውሞዎች እንደነበሩ ይታወቃል። አሁን ደግሞ በእርግጥ ቻይና አንድ አሜሪካ ላይ ብቻ የጣለችው አይደለም። የአውሮፓ ህብረትም ጃፓንንም ታይዋንንም የሚመለከት ነው። እንግዲህ እንደሚታወቀው ከንግድ ፉክክር ባሻገር የተለያዩ የጂኦፖለቲካዊ ውጥረቶች እንዳሉባቸውም ይታወቃል። ጃፓን፣ ታይዋን፣ አሜሪካ፣ የአውሮፓ ህብረት ከቻይና ጋር ማለት ነው። እሱ ጋር በተያያዘ እንግዲህ አሁን ላይ የጣለችበት ወይም ደግሞ ለምርመራ ለ6 ወራት መረምረዋለሁ ያለችው ፕላስቲክ የ engineering ፕላስቲክ ይባላል። ይህ ፕላስቲክ እንግዲህ ከአውሮፓ ህብረት፣ ከአሜሪካ፣ ከጃፓንና ታይዋን ነው ቻይና በዋናነት ታስገባው የነበረው። አሁን ላይ ግን በምርመራ ሰበብ ወደ መከልከሉ ልትሄድ ትችላለች ተብሎ እየተጠበቀ ነው ያለው። ይሄ እንግዲህ POM copolymers ተብሎ ይታወቃል። ይሄ engineering ፕላስቲኩ ለኤሌክትሪክ መኪኖች ከዛ ለሌሎች ደግሞ ለኤሌክትሮኒክ device ኦች የመሳሰሉትን እነ copper እና ዚንክን ጭምር ተክቶ የሚያገለግል፣ በከፊል ተክቶ የሚያገለግል ምርት ነው። ይሄ ጋር በተያያዘ ለ6 ወራት ያክል ከምርመራ ጋር በተያያዘ የመከልከል ነገሮች እንደምታደርግ አስታውቃለች። እዚህ ጋር በተያያዘ እንግዲህ ምላሾች እየሰጡት ነው የአውሮፓ ህብረት፣ ምክንያቱም ከፍተኛ ገቢ ነው። ቻይና ከፍተኛ ኤሌክትሪክ መኪኖች አምራች መሆኗ ይታወቃል። እንግዲህ ለሌሎችም ቢሆን በማቅረብ የምትታወቅ ሀገር መሆኗ ይታወቃል። ለኮምፒውተር chips፣ medical product ቷ እና ሌሎችም ምርቶቿ በአሜሪካ ተከልክሎባታል። ቢሆንም ግን አሁንም ቢሆን ከፍተኛ የሆነ አምራች እንደሆነች ትታወቃለች። የአውሮፓ ህብረት እንግዲህ ይህንን የአውሮፓ ህብረት የንግድ ፖሊሲን በሚያከብር መልኩ እንዲሄድ ቻይናን እንግዲህ ጠይቋል። በተጨማሪም ደግሞ የአውሮፓ ህብረት ቃል አቀባዩ የዓለም የንግድ ድርጅትን ህግ በማይጥስ መልኩ ምርመራው ይካሄዳል ብለን እናስባለን ብለውም አስቀምጠዋል። ሆኖም ግን ቻይና ለ6 ወራት ያክል ድረስ ጉዳዩን አጠነዋለሁ ብላለች።
እውነት ነው። አንተ እንዳነሳው ነው አብርሽ፣ እንግዲህ በተለይም ያላቸው የአውሮፓና የቻይና እንዲሁም ደግሞ የአሜሪካ የኢኮኖሚ ውጥረት እንግዲህ ከጊዜ ወደ ጊዜ እየቀጠለ የመጣበት ጉዳይ አለ። ባለፉት ወራትም እንግዲህ አሜሪካ ቻይናን ለሩሲያ እንግዲህ በሩሲያ ከዩክሬን ጋር በምታደርገው ጦርነት እንግዲህ የተለያዩ የመሳሪያ የሞራልም ሌሎችም ድጋፍ ታደርጊያለሽ በሚል እንግዲህ የተለያዩ የንግድ ምርቶቿን ወደ አሜሪካን እንዲሁም ደግሞ ወደ አውሮፓ ሀገራትም እንዳይገቡ የሚል ማዕቀብ ሲጣልባት እንደቆየ ይታወሳል። እንደውም አንዴ በኬቲቪ አጀንዳችን አንስተን ነበር። የቻይና ምርቶች በሶስተኛ ዙር ወደ አሜሪካ እየገቡ እንደሆነም በቀጥታ የሚደረጉ የግብይቶች እየቆሙ እንደመጡም ይነገራል። ከጊዜ ወደ ጊዜ እንግዲህ ማዕቀብ የሚጥሉባቸው ምርቶች እየጨመሩ የመጡበት ጉዳይ አለ። ውጥረቱም political ነው እንትኑ፣ ነገር ግን ቀጥታ የሚኬደው ወደ ኢኮኖሚ ማዕቀብ ወይም ደግሞ ምርቶችን ውስን በማድረግ ለሽያጭ እንዳይቀርቡ፣ የተለያዩ ሀገራት ላይ ሲሄዱም ደግሞ ታሪፍ ጭማሪ ማድረግ የመሳሰሉት ጉዳዮች ይነሳሉ። ይህም ደግሞ በተለይም ደግሞ አሁን ካለው የሩሲያና ዩክሬን ጦርነት ጋር ተያይዞም ወገንተኝነት በማሳየት ዙሪያም ቻይና ከሩሲያ ጋር ቆማለች በሚል ነው እንግዲህ አውሮፓ ሀገራትም አሜሪካን በተመሳሳይ mouthpiece እንግዲህ ሲያዋሯት የነበረው። አሁን ደግሞ የመካከለኛው ምስራቅ ጦርነትንም ጨምሮ የእያንዳንዱ ሰዎች ሀገራት ወገንተኝነት ከታየ እንግዲህ ቀጥታ የሚኬደው ወደ ማዕቀብ ይሆናል ማለት ነው። ስለዚህ ቻይናም እሱን አሜሪካ ለጣለችባት ባለፉት ጊዜያትም ደግሞ የአውሮፓ ህብረት ወደ አውሮፓ ሀገራት እንዳይገቡ የቻይና ምርቶች የሚሉትን ታሪፍ ማዕቀቦችን ጨምሮ ሌሎች የመልስ ምት ለመስጠት እንግዲህ የ medical equipment ኦችን፣ የኮምፒውተር ቺፕሶችን እና electronics device ኦችን፣ ያ ማለት ከታይዋን እንግዲህ አሜሪካ ጋር ያላትን ግንኙነት የሚታወቅ ነው። እንግዲህ የቻይና አንድ አካል ናት ብትልም እንግዲህ ከታይዋን ጋር ያላትን እንግዲህ ታይዋንንም ለዛ ነው ከታይዋን ያለውን ጉዳይም እንግዲህ እንዳታስገባ ታይዋን የከለከለቻት። ግን አንድ ነገር የሚነሳው ጉዳይ ምንድን ነው? ታይዋን አንድ የቻይና አካል ነች ትላለች። ነገር ግን አሜሪካ ጋር ያላት ንክኪ ወይም ከአሜሪካ ጋር ያላት ቅርበት እንዲሁም ከአውሮፓ ሀገራት ጋር ያላት ቅርበት እንግዲህ ቻይና የታይዋን ምርት የሆነ ፕላስቲክም ወደ ቻይና እንዳይገባ ተብሏል ማለት ነው።
በትክክል እሱ ጋር በተያያዘ እንግዲህ እነዚህን ምርቶች ከመከልከል አንጻር ከአሜሪካ ባሻገር የአውሮፓ ህብረት አባል ሀገራትም የቻይና ምርቶችን እየከለከሉ እንደሆነ ይታወቃል። በተለይም አሁን ላይ ባለው የቻይና እና የአውሮፓ ህብረት የቻይና እና የምዕራባውያኑ የንግድ ግንኙነት ውስጥ ቻይና ይበልጥ ተጠቃሚ ናት በሚል መንገድ የተለያዩ ማዕቀቦችን እየጣሉባት እንደሆነ ይታወቃል። በእርግጥ ቻይና የተለያዩ የአሜሪካ የደህንነት ተቋማትን መሳሪያ በመሸጥ ጋር በተያያዘ ለታይዋን በመሸጥ ከልክላለች ወይም ደግሞ ማዕቀብ ጥላባቸዋለች። ከዛም እነዚህ እንግዲህ ከነዚህ መካከል General Atomic፣ Aeronautical System፣ ሌሎችም ደግሞ Dynamic Land System፣ የቦይንግ Defense፣ Space and Security የመሳሰሉትን እነዚህን እንግዲህ የአሜሪካ የውጭ ንግድና ተንቀሳቃሾችን ነው ቻይና እዚህ ጋር በተያያዘ በተለይም ደግሞ አሁን ላይ ያለውን ለታይዋን ወታደራዊ መሳሪያዎችን ታቀርባላችሁ በሚል ማዕቀብ መጣሏ ይታወቃል። ከዚህ ጋር በተያያዘ በቻይና የወጪ ንግድ ላይ ወይም ደግሞ ወደ አውሮፓ ወደሚገቡ ምርቶችም ላይ የአውሮፓ ህብረት ማዕቀብ መጣሉ ይታወቃል። በተለይ የ Chinese የብረት ምርቶች ላይ ምርመራዎችን አካሄዳለሁ ማለቱ ይታወቃል። ከዛም በተጨማሪ ባለፈው ወር በብራሰልስ የቻይና የሶላር ማለትም የፀሐይ ፓኔል መስሪያዎች ላይ እንደዚሁ ማዕቀብ ጥሏል። ከዚያም በተጨማሪ ተጠቃሚ የሆነች ነው ከመንግስት ካደረጋቸው የዋጋ ቅነሳዎች ላይ ወይም ደግሞ ድጎማዎች ተጠቃሚ እየሆነች ነው በሚልም እንደዚሁ ጥሎባታል። ከዚያም በተጨማሪ እንደሚታወቀው የተለያዩ አይነት ማዕቀቦችን ለመጣል እስከ July 4 ገደብ ማስቀመጡ ይታወቃል። ቻይና ሰራሽ ኤሌክትሪክ መኪኖች ላይ እንዲሁ ማዕቀብ ለመጣል እነዚህ ሁሉ ባሉበት እንግዲህ ቻይናም ደግሞ መሰል ምክንያቱም አሁን ላይ ንግዱ politicize አይደረግ ወይም ደግሞ ፖለቲካዊ አንድምታ አይኑረው በሚል ስትወተውት የነበረ ቢሆንም፣ ንግድ ንግድ ይሁን ስትል የነበረ ቢሆንም፣ እነዚህ ማዕቀቦች ደግሞ አሁን ላይ የምናያቸውን engineering plastic የሚባለውን እንግዲህ እነዚህ ሀገራት ወደ ቻይና የሚያስገቡትን ምርት ወደ መከልከል መረምራለሁ በሚል ወደ 6 ወር ለማጣራት በሚል ሂደት ወደ መከልከሉ ሄዳለች። እነዚህ ሁሉ ባሉበት ሂደት ውስጥ አሁን ላይ ያለው እንግዲህ እንደሚታወቀው ቻይና ደግሞ ከሩሲያ ጋር ያላት የንግድ ግንኙነትን መጨመሩ ጋር በተያያዘ ምዕራባውያን ጥርስ እንደነከሱባት ይታወቃል። እነዚህ ሁሉ ባሉበት ሂደት ውስጥ የዓለም የንግድ ሁኔታ ውስጥ ወዴት ይሄዳል የሚለውንም በዚሁ በንግድ ጦርነቱ የሚቀጥል ከሆነ አጣብቂኝ ውስጥ የሚከተው ይሆናል።
እውነት ነው አብርሽ። እንግዲህ የቻይናና የአሜሪካ ጉዳይ እንግዲህ በተለይም ፕሬዚዳንት ዶናልድ ትራምፕ በቻይና የነበራቸውን ንግድ ፖሊሲ ጀምሮ የተነሳ ጉዳይ ነው። አሁንም በፕሬዚዳንት ባይደን የቀጠለበት ጉዳይ አለ። በተለይም ደግሞ ከቻይና የሚገቡ የተሽከርካሪ፣ የብረት፣ የአልሙኒየም እንዲሁም ሌሎች ደግሞ የኤሌክትሪክ አስተላላፊ የሆኑ device ኦች ወይም conductor ኦች ላይ እንግዲህ ማዕቀብ ሲጣሉባቸው ወይም ታሪፍ ማሻሻያዎች ሲደረግባቸው እንደቆየም የሚነገር ነው ማለት ነው። እንግዲህ ከዚህ አንጻር በተለይም ደግሞ አሜሪካና ቻይና ምርቶቻቸውን በተለያየ ጊዜ በተለያየ ቁጥር እንግዲህ በ25 በ30 እያለ ታሪፍ ሲያሻሽሉ ሲጨምሩ እርስ በርሳቸው እንግዲህ የንግድ ጦርነት እንደተባለው እንግዲህ ሰጣ ገባ ውስጥ እንደገቡ የሚነገር ነው ማለት ነው። ከእሱ አንጻር እንግዲህ አሜሪካ የአሜሪካ ምርቶች ላይም ደግሞ ቻይናም እንግዲህ በተለያዩ በተለይም በ energy፣ በ chemical equipment፣ ባጸፈው ደግሞ በተሽከርካሪ በተለይም ደግሞ የ electrical መሳሪያዎች ላይ ነው focus ኣቸው። ባለፈው የቻይና የጀት የኤሌክትሪክ እቃዎች፣ የድሮን እቃዎች እንግዲህ ወደ አሜሪካ እንዳይገቡ ማዕቀብ እንደተጣለባቸው ሁሉ እንግዲህ ቻይናም ይህንን ጉዳይ እንግዲህ አጸፋ ምላሽ ለመስጠት ያደረገችው ይመስላል ማለት ነው።
በትክክል እነዚህ ሁሉ ባለበት ሂደት ውስጥ እንግዲህ የዓለም አቀፉን ሕግ በማይጥስ መልኩ ታደርገዋለች ብለን እንጠብቃለን ብሏል የአውሮፓ ሕብረት። ከአሜሪካ በኩል የተሰማ ነገር ባይኖርም እነዚህ ሁሉ ባሉበት ሂደት ውስጥ እንግዲህ የዓለም የንግድ ድርጅትም ሆነ የተለያዩ ዓለም አቀፍ ተቋማትም የዓለም የንግድ ጦርነት እንዳይኖር በማድረግ ረገድ መሳተፍ እንዳለባቸው እየተገለጸ ነው ያለው። ይህ በዚሁ ከቀጠለ ግን የተለያዩ አይነት የንግድ እንቅስቃሴዎችን ተቋማትን ሊጎዳ እንደሚችል እየተመላከተ ያለ ጉዳይ ነው። ተመልካቾቻችን አብሮነታችሁ ከገበሬው ቴሌቪዥን ጋር ስለነበረ ኬቲቪ አጀንዳችንን ስትከታተሉ ስለነበረ እናመሰግናለን። እኔ አብርሃም በለጠና ባልደረባዬ ውብርስት አግማሴ አብረናችሁ ቆይታ አደረግን። ከሌሎች የኬቲቪ መሰናዶች ጋር መልካም ቆይታ።